ገንዘብ አንጻር ሲታይ ከ83.3 ቢሊዮን ብር በላይ ብልጫ እንዳለው እንዲሁ አንስተው ነበር ከንቲባዋ።
አዎ፣ በተለይ እንግዲህ ባለፉት ጊዜያቶች ትኩረት ተሰጥቶ ከተሰራባቸው ጉዳዮች መካከል ደግሞ አንደኛው ሰው ተኮር ስራዎች እንደሚታወቀው በከተማችን እየተሰሩ ያሉ ስራዎች ናቸው። በትምህርት ቤቶች የሚደረጉ ምገባዎች እንዳሉ ሆኖ በከተማ ውስጥ ደግሞ አቅም ለሌላቸው ዜጎች እንግዲህ በልተው ማደር እንዲችሉ የተለያዩ ማዕከላት ተገንብተው አገልግሎት እየተሰጠ እንደሆነ ይታወቃል። እንግዲህ ከንቲባዋም ካነሷቸው ጉዳዮች መካከል ይሄ ነው። በዚህም በ26 የምገባ ማዕከላት ከ36 ሺህ በላይ ዜጎችን መመገብ እንደተቻለ ነው የጠቀሱት። በአካልም በአእምሮም እንግዲህ የበሰለ ትውልድን ለመገንባት በሚደረገው ጥረትም ቀዳማዊ ልጅነት ላይ ትኩረት ተሰርቶ እየተሰራ እንደሆነ ነው ከንቲባ አዳነች የጠቀሱት።
ከኮንፈረንስ ቱሪዝም ጋር በተገናኘም የተሰራው ስራና አጠቃላይ በከተማ ውስጥ ፈስ የተደረገው ገንዘብ በምክር ቤቱ በሰፊው የተነሳ ጉዳይ ነበረ። እንግዲህ አዲስ አበባ የአፍሪካ መዲና ነች የምትባለው፣ ስለዚህ ያንን የምትመጥን እንድትሆን ከማድረግ አንጻር ሰፋፊ ስራዎች መሰራታቸው ይነሳል። ይህን ተከትሎ ደግሞ የኮንፈረንስ ቱሪዝም እንዲያድግ ማድረጉ በትላንትናው ጉባኤ በሰፊው ከተነሱ ጉዳዮች መካከል አንዱ ነበር።
መልካም፣ እንቀጥላለን። እንግዲህ ተመልካቾቻችን፣ አሁን ደግሞ የጤና ሚኒስቴርን የተመለከተ ጉዳይ ነው ወደ እናንተ የምናደርሰው። እንግዲህ የሀገራችን የጤና ስርዓት እንደምታውቁት ለረጅም ዓመታት በውጭ ድጋፍ ላይ ተንጠልጥሎ እንደነበረ ይታወቃል። ታዲያ እንግዲህ ዘላቂ የጤና ፋይናንስን መፍጠር በሚቻልበት ጉዳይ ላይ ያተኮረ አውደ ርዕይ ተዘጋጅቶ ነበር። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንግዲህ በዚህ ላይ ተገኝተው ንግግር አድርገው ነበር። የጤና ዘርፉ ፋይናንስ እንግዲህ ዘላቂ የማድረግ ስራ ሊሰራ ይገባልን ብለዋል። ለዚህም አስገዳጅ የሆኑ ሁኔታዎች መኖራቸውን ያነሱት።
በዘርፉ ላይ ብዙ ጊዜ ከውጭ የሚገኙ ድጋፎች ናቸው ብዙ የምንሰማው፣ በጤና ዘርፉ ላይ በርካታ ስራዎችም ስለሚሰሩ ማለት ነው፣ እና እነዛን ነገሮች ግን በራስ አቅም ወደ ማድረግ መሸጋገር አለብን የሚል ነገር ተነስቷል። ይህን ደግሞ ለማድረግ መንግስት ብቻውን የሚሰራው ሳይሆን በጤና ዘርፉ ላይ ከሚሰሩ ባለድርሻ አካላት ጋር በትብብር መስራት እንደሚያስፈልግም እንዲሁ የተነሳበት ነበር።
አዎ፣ በእርግጥም በኢትዮጵያ እንግዲህ የጤና ስርዓቱ ከዚህ ቀደም ከነበረው የተለያዩ ማሻሻያዎች ሊደረጉለት እንደሚገባ፣ ቀደም ሲል መከላከልን ብቻ ትኩረት ያደረገ አይደለም የምንከተለው። አሁን ደግሞ ከአኗኗር ዘይቤያችን መቀየር ጋር ተያይዞ የተለያዩ ወይም ተላላፊ ያልሆኑ በሽታዎች መበራከት መጥተዋል። ለእነሱ ደግሞ ወጪን የሚጠይቁ መሳሪያዎች ምኖች እጅግ በጣም የሚያስፈልግበት ዘመን ላይ ነው የምንገኘው። ጤና ሚኒስቴርም ትኩረት አድርጎ እዚህ ላይ ነው እየሰራ ያለውና ከዚህም አኳያ እንግዲህ በራስ አቅም ወጪዎችን መሸፈን መቻል ምን ያህል አስፈላጊ እንደሆነ አጠራጣሪ አይደለም።
በትክክል፣ በተለይ ደግሞ አሁን ላይ እንደሚታወቀው የአሜሪካው ፕሬዚዳንት ዶናልድ ትራምፕም ለሀገራት የሚደረጉ ድጋፎችን እየቀነሱ መጥተዋልና ኢትዮጵያ በዚህ በተለይ ደግሞ በጤናው ዘርፍ ራሷን ለመቻል በሁለት እግሯ በደንብ ለመቆም እየሰራች ያለችው ነገር ጥሩ ነው ብዬ አስባለሁ። እንግዲህ
ትክክል። ወደ ውጭ እንለፍ። እንግዲህ በህንድ በቅርቡ የአውሮፕላን የመከስከስ አደጋ ገጥሞ እንደነበር ይታወሳል። ይሄ አንድ ሰው ብቻ የተረፈበት አደጋ ማለት ነው። ስለዚህ አደጋውን ተከትሎ ምርመራዎች ይደረጋሉ፣ የተለያዩ investigation ኖች ይሰራሉ። ይህን በቅርብ በእኛም case የምናውቀው ጉዳይ ስለሆነ ማለት ነው። አሁን የመጀመሪያው ምዕራፍ እዛው ህንድ ሀገር ላይ የተሰራ ሪፖርት መውጣቱ እየተነገረ ነው የሚገኘው።
በነገራችን ላይ እንግዲህ የህንዱ የአውሮፕላን አደጋ ከተከሰከሰ በኋላ ይሄ black box የሚባለው ወይ ደግሞ በሰዓቱ አደጋው ሲከሰት መረጃ ይዞ የነበረው ሳጥን መገኘቱን እንዲሁ በዚሁ በቅዳሜ መልክ ላይ ነበር ለተመልካቾች የነገርነው። እንግዲህ ተገኝቶ ይህ black box ተመርምሯል፣ በውስጡ መረጃዎች ተገኝተዋል። እንግዲህ አደጋው በቴክኒክ ብልሽት ምክንያት ያልተከሰተ መሆኑን ነው እንግዲህ መረጃው ያመላከተው።
ብዙ ጊዜ በነገራችን ላይ አሁን ለምሳሌ አውሮፕላኖች በራሱ ቦይንግ በተደጋጋሚ አሁን የመውደቅ አደጋ ባጋጠመው ጊዜ company ው ላይ ራሱ የሚሄድ ነገር ነበረው እና እንደነዚህ አይነት ነገሮች ደግሞ መረጃዎቹ ትክክለኛ ምንጫቸው መገኘት ለ company ዎችም ትልቅ ረፍትን የሚሰጥ ነው የሚሆነው፣ የ technical
በትክክል።
በትክክል።
ችግር አለመሆናቸው በራሱ ማለት ነው። እዚህ ጋር የሚያየናቸው መረጃዎች እሱን ነው የሚያሳዩት።
በዋናነት የነዳጅ መቆጣጠሪያውን አንደኛው አውሮፕላን አብራሪ ወይም ፓይለት በማጥፋቱ ምክንያት የተከሰተ አደጋ እንደሆነ ነው መረጃዎች እየወጡ የሚያሳዩት። እንደውም ረዳት አብራሪው ለምንድን ነው የነዳጅ መቆጣጠሪያውን ያቋረጥከው የሚል የድምፁ ቅጂ ተገኝቷል የሚል መረጃ እየተሰማ ነው የሚገኘው።
ስለዚህ እንግዲህ ምናልባት ቀደም ሲል እየገለጽ ነው እንደነበረው ለአውሮፕላን አምራች company ው እረፍትን የሚሆን ነው። ገበያውም ላይ ምኑም ላይ ተጽዕኖ ያሳድራል።
አደጋው ነው ሰቅጣጭ፣ በጣም አደጋው ሰቅጣጭ ነበር። አሁን የምርመራ ውጤቱ ምንም ቢሆን የደረሰውን ጉዳት ሊያካክሰው አይችልም እኮ፣ ሊመልሰው አይችልም።
አዎ፣
ግን በምን ምክንያት ደረሰ የሚለውን ነገር አንድም ለቀጣይ መስተካከል ያለባቸው ጉዳዮች ካሉ፣ technical የሆኑ ጉዳዮች ካሉ፣ እንዳልሽው ከአውሮፕላን አምራቾቹ ጋር የሚገናኝም ነገር ካሉ ለማስተካከል ይረዳል።
ልክ ነው። በጣም
በምን ምክንያት ተነሳ የሚለውን ለማወቅ ግን ትክክለኛ ውጤት ላይ መድረስ የግድ አስፈላጊ ነው።
በትክክል። እንግዲህ ከሰሞኑ በአሜሪካ በቴክሳስ ግዛት ከፍተኛ የሆነ የጎርፍ አደጋ ተከስቶ እንደሆነ እንደነበር ይታወቃል። በርካታ ሰዎች ናቸው ህይወታቸውን ያጡት። ከ100 በላይ የሆኑ ሰዎች ህይወት አልፈዋል። ከ150 በላይ ወደ 170 የሚሆኑ ሰዎች ደግሞ እስካሁን ደብዛቸው አልተገኘም። ታዲያ ዶናልድ ትራምፕ በአካባቢው ተገኝተው ጉብኝት አድርገው ነበረ። የአካባቢው ነዋሪዎችን እንዲሁ አግኝተዋል። አደጋው የተከሰተበትን ምክንያት እንዲሁም ደግሞ ለአደጋው የተሰጠው ደግሞ ፈጣን ምላሽ ምን ነበር የሚለው ዙሪያ ላይም እንግዲህ ውይይት አድርገው ነበር። ዶናልድ ትራምፕ
ቅሬታ ሲቀርብ ነበር አይደል? በተለይ የቅድመ ማስጠንቀቅ ስራው በአግባቡ አልተሰራም ወይም በትክክል አልተሰራም የሚል።
አናሳ ነበር።
አሁን ፕሬዚደንት ትራምፕ ወደዛ መሄዳቸው አንድም ለጉዳዩ ትኩረት መሰጠቱን ለማሳየት፣ ሁለትም ለተጎጂዎች እየተደረገ ያለው ድጋፍ ምንድን ነው የሚለውን እንዲያዩ እድል ይሰጣቸዋል የሚል መረጃ እየወጣ ነበር።
አዎ ተሜ እንደገለጽከው ነው። ምናልባትም ቀድሞ ተተንብየዋል፣ ግን የተተነበየው መጠንና የደረሰው ጉዳት ወይም ይጥል የነበረው ዝናብ አለመመጣጠኑ ቀድሞ ጥንቃቄ ለመውሰድ አለማስቻሉ ነው የተገለጸው እና እጅግ በጣም ደግሞ የ high school ተማሪዎች ማጠቃለያ ላይ የነበሩ ዝግጅት ከመሆኑ ጋር ተያይዞ እንግዲህ በጣም ታዳጊዎች የምንላቸው ልጆች ናቸው ጉዳት ሲደርስባቸው የነበሩት፣ የደረሱበት ያልታወቀ የነበረው እና ትንሽ እንደ አሜሪካ ሀዘን ውስጥ የሚያከተታቸው ጉዳይ ነበረ ማለት እንችላለን። በነገራችን ላይ እዚህ ላይ ግን ያው አሁንም ቢሆን የአየር ንብረት ለውጥ ምን ያህል ጉዳት እያስከተለ እንዳለ ማንሳት እንችላለን። ጥቂት ሀገራት ከፍተኛ ሙቀትን እያስተናገዱ ይገኛሉ። ሰደድ እሳት እየመጣቸው ነው የሚገኘው። ሌሎች ደግሞ እንደ አሜሪካ በጎርፍ እየተጥለቀለቁ ነው የሚገኙትና
እንደውም የአየር ንብረት ለውጥ ጉዳይ ካነሳሽ የፓሪሱ agreement በሰፊው ከሚጠቀሰው አሜሪካ ራሷን ማስወጣቷ ፕሬዚደንት ትራምፕ ከመጡ በኋላ ይታወቃልና ግን ይሄ የአየር ንብረት ለውጥ አሁንም የሚታይ ጥፋት እያደረሰ እንደሚገኝ ነው ማንሳት የምንችለው።
ልክ ነው።
እንግዲህ ፕሬዚደንት ትራምፕ በዚህ ቆይታቸው ከግዛቱ አስተዳዳሪዎችና ከአደጋ ስጋት ሰራተኞች ጋር ውይይት ያደርጋሉ ተብሎም ይጠበቃል።
በትክክል። አዎ እንግዲህ ተመልካቾች፣ የቅዳሜ መልክ በሌሎች ጉዳዮች ተመልሶ ይመጣል። አሁንም ቆይታችሁን ከኛ ጋር አድርጉ።
የቅዳሜ መልክ ተመልሷል። ተመልካቾች፣ በምዕራፍ አንድ ከምናያቸው ለሰው ከቀረቡ ጉዳዮች መካከል አንዱ ስፖርት ነው። አብርሽ፣ በዚህ መልኩ ስለተገናኘን ደስ ብሎኛል። እንኳን ደህና መጣህ።
እንኳን ደህና ቆየኝ። ለመጀመሪያ ጊዜ ነው አይደል?
አዎ።
እንኳን ደህና መጣህ።
አይ
ግን fresh ነት እንዲሰማኝ እያደረጋችሁ ነው።
ከዚህ ቀደም በሌላ ሜዳ ነው እያለ ነበረ። ሳንገባ በፊት ኳስ ላይ ነበረ የምትተዋወቁ።
በደንብ እንዴ፣ ኳስ ላይ በየቀኑ አብረን ነው የምናሳልፈው። ይሄ ለመጀመሪያ ጊዜ ይመስለኛል እና በጣም
አብርሽ ጎበዝ ስፖርተኛ ነው፣ ጎበዝ ግብ ጠባቂ ነው።
ኧረ
ሲፈልግ ደግሞ መሀል ላይ ገብቶ በደንብ ይጫወታል። አሁን ሐሙስ ዕለት ትንሽ ጉዳት አድርሶብኝ ነበረ። እንደው የእኔ ጥንካሬ
እንዴት ነው? ብዙ ጊዜ ጎል ይገባባቸዋል። እንዴት ናቸው? እናጣራለን።
አብርሃም ሲገባ ብዙ አይገባብንም።
ሌላ ጊዜ ይገባሉ።
ሶስት ዋንጫዎችን በእኔ የተነሳ የተቋም አሸናፊ ሆነዋል እና
ኧረ እባክህ
አሁን በረኛ እንዴት ነው በእኔ የተነሳ ሊል የሚችለው? በረኛ እኮ እንዳንሸነፍ ነው ሊያደርግ የሚችለው።
እንዴ ዋናው እሱ ነው እኮ። ልክ እኮ ነው።
እንዲያው
ታዲያ ቢያንስ ካልገባም እኮ አሸናፊ ነው የሚሆነው።
አጥቂ ካላገባ፣ አጥቂው ካላገባ።
እዚህ ጋር መስማት አለብን።
እንዴ ጎል ካልገባ ሁሌም አሸናፊ ነው።
ለማንኛውም በጣም ጥሩ አብርሽ፣ ምን አለና ስፖርት ላይ በርካታ ነገሮች አሉ። በእርግጥ የፊፋ የዓለም ክለቦች ዋንጫም አለ። ዘንድሮ ፒኤስጂ እና እንደ ትንሽ የታየው ብል ማጋነን ይሆናል ሪያል ማድሪድን ከፒኤስጂ ጋር በነበረው ጨዋታ እስቲ ምን አለ?
ምን እሱ በጣም እኮ የዘንድሮ የፓሪስ ሴን ዠርመን አቋም በጣም ከባድ ነው። እውነት ለመናገር ለየትኛውም ቡድን የሚጨበጥ ቡድን አይደለም ፓሪስ ሴን ዠርመን። ለመከላከል ስትፈልገው የሚያጠቃበት መንገድ በጣም ከባድ ነው። ለማጥቃት ስትፈልግ በ counter የሚያጠቃበት መንገዱ በጣም አስፈሪ ነውና የሚጨበጥ የሆነ ቡድን አይደለም። እንደውም በዚህ የዓለም የክለቦች ዋንጫ ላይ ቦታፎጎ የሚባል እግር ኳስ ክለብ የብራዚል ቡድን አሸንፎት ነበር 1-0 እና ተአምራዊ ነበር። እንዴት አሸነፈው የሚለው ነገር ብዙዎችን እያነጋገረ ነበር። በዛ ጨዋታ ላይ 31 የግብ ዕድሎችን ነው ፓሪስ ሴን ዠርመን የፈጠረውና በአንድ ጨዋታ ይሄን ያህል ማስመዝገብ ራሱ በጣም አስገራሚ ነው። እንግዲህ እናነሳዋለን። አስቀድመን ግን የዳይመንድ ሊግ የተመለከተ የሀገር ውስጥ ጉዳያችንን እናንሳ። የሞናኮ ዳይመንድ ሊግ በ10ኛው ከተማ ትላንትና ተደርጓል እና በ5000 ሜትር ወንዶች ኢትዮጵያን አትሌቶች ይጠበቁ ነበረ። ዮሚፍ ቀጀልቻ ትላንትና አሸንፏል። ይሄ አትሌት በእንደነዚህ አይነት በጎዳናና የዳይመንድ ሊግ ውድድሮች ላይ በተደጋጋሚ ስኬቶችን እያመጣ የሚገኝ አትሌት ነውና ትላንትና ርቀቱን ለማጠናቀቅ 12 ደቂቃ ከ49 ሰከንድ ፈጅቶበት በቀዳሚነት የገባበትን ውጤት ማስመዝገብ ችሏል። 5000ና 10,000 ላይ ኦሎምፒክ ላይ እየጠፋን ነው አይደለም? በቅርብ ዓመታት በጣም አሳሳቢ የሚባል ውጤት ላይ ደርሰናል እና
ያው በጣም በጣም።
አዎ ልክ ነው።
በቅርብ ዓመታት ግን አሁን 5000ና 10,000 ላይ እቺ 2 ዓመታት ላይ በግል በሚደረጉ ውድድሮች ላይ ኢትዮጵያን አትሌቶች በጣም ስኬታማ ሆነዋል እና 2026 ቶኪዮ የዓለም ሻምፒዮና ከፊት ለፊታችን ይጠብቀናል እና በዛ ውድድር ላይ ምናልባት ኢትዮጵያ ወደዚህኛው track ዳግም ልትመለስ የምችልበትን እድል የምታገኝ ይመስለኛል።
የኛ ዶት ስትሪም ላይ እያየው ነበረ። ያው ውድድሩ ከመካሄዱ በፊት ዮሚፍ ይጠበቃል የሚል፣ ያው ይጠበቃል። በእርግጥ ሁሉም ለማሸነፍ ስለሚገባ፣ ግን አጠቃላይ ከውድድር አንጻር በግል የሚሮጡ ውድድሮች በተለይ ዳይመንድ ሊግ እና ሌሎች በግል የሚሳኩ ውድድሮች ላይ በጣም ጥሩ ነው። እኔ እንደ ብሔራዊ ቡድን ስንመጣ ያለብን ችግር ነው እየገባኝ ያለው ነው እንጂ የግል ውድድሮች ላይ አሁን አሁን በተለይ ጥሩ ውጤቶች እየመጡ እንደሆነ ማንሳት የሚቻል ይመስለኛል።
አንዱ angle የግል ውድድሮች ሲሆኑ ጥሩ ገንዘብ ይገኝባቸዋል፣ ምንም ጥያቄ የለውም። ዳይመንድ ሊግ ለምሳሌ በጣም ከፍተኛ ሽልማት ነው። የድምር ውጤት አሸናፊ ስትሆን የሚሸልም ገንዘብ፣ ከዛ በኋላ አትሌቲክስን ብታቆም ራሱ ህይወትን ማስተካከል የሚችል ገንዘብ ነው ሽልማት የሚያበረክተውና
አብርሽ ጋዜጠኛ በመሆኑ የተቆጨ ነው ይመስላል።
ከዛ ውጭ ግን እንግዲህ ዘርፉ እንዲዳከም አንደኛው ምክንያት የሆነው ከፌዴሬሽኑ ጋር የተገናኘ ውዝግብ እንደነበር አዎ እሱም ነበረ።
የአሰራር system ኡ፣ አትሌቶች የሚመረጡበት፣ አሰልጣኞች የሚመረጡበት መንገድ በተደጋጋሚ በየዓመቱ ጥያቄ ያስነሳል።
አዎ
የቶኪዮ ዓለም ሻምፒዮና እንግዲህ ምን አይነት ምርጫዎች ይታዩበታል የሚለው ነገር እንመለከተዋለን። ግን በሴቶችም በወንዶችም በቅርብ ዓመታት በጣም ጥሩ የሚባሉ ውጤቶች እየመጡ ነው የሚገኙ። ትንሽ ሴቶቹ ላይ የሚያሰጋ ውጤት አለ። በተለይ እነ ኬንያውያን አትሌቶች በቅርብ ዓመታት በጣም የሚቻሉ አይደሉም።
ኬንያውያን አዎ በጣም
እነ ቹሬት በጣም የሚገርም አቅም ላይ የሚገኙ አትሌቶች ናቸው። እየሰባበሩት ነው ጭራሽ ሪከርዱን እና
አዎ በቅርቡም አንድ ሪከርድ
ባለፈው
ባለፈውም በዛ ልክ በጣም ከባድ የሚባሉ ውጤቶች ሲመዘገቡ ነው።
ተሰብሯል። አዎ ልክ ነው።
እሱ እንግዲህ በቀጣይ የምናየው ነው የሚሆነው። በ3000 ሜትር መሰናክል የሚጠበቁ አትሌቶች ነበሩ። እነ ጌትነት ዋለ፣ እነ ሳሙኤል ፍሬ የሚጠበቁ ነበሩ። ሶፊያን ኤልባካሊ አሁንም አሸንፏል። ለኢትዮጵያውያን በጣም ከባድ ተቀናቃኛቸው በቅርብ ዓመታት እሱ ነው። ኦሎምፒክ ላይ እናስታውሰዋለን አይደል? እነ ለሜቻ የተጎዱበት አጋጣሚ ላይ ሶፊያን ኤልባካሊ ወርቅ የወሰደበትን አጋጣሚ እናስታውሳለን። በቅርብ ዓመታት ይሄ አትሌት ነው ከኢትዮጵያውያን ጋራ በመሰናክል እየተፎካከረ የሚገኘው። የኬንያውያን የባህል ስፖርት ነበር የሚባለው።
ነበር
አሁን ኬንያውያን ግን ከዚህ ስፖርት ሙሉ ለሙሉ ወጥተዋል ብሎ ማንሳት ይቻላል።
ምንድነው አላዋጣችሁም? ምን ማለት ነው?
እንዴ ስኬታማ አልሆኑም። በእርግጥ ኬንያ በቅርብ ዓመታት ትንሽ ሴቶቹ ላይ ይሻላል እንጂ ወንዶቹ ላይ በዚህ በ3000 ሜትር፣ 5000 እና 10,000 በሚባሉት ላይ የሉም ብሎ ማንሳት ይቻላል እና ትውልድ እያገኙ አይደለም ማለት የሚቻልበት ነው። ግን ሶፊያን ኤልባካሊ እድሜው ቢገፋም አሁንም ማሸነፍ የሚችልበት ቁመና ላይ እንደሚገኝ ትላንትና በሚገባ አሳይቷል። ትላንት ያሸነፈበት ነው። 200 ሜትር ምናልባት ካወቃችኋቸው ኖ ላይልስ የሚባል አሜሪካዊ የ200 ሜትር አትሌት አለ። በጣም ዩሴን ቦልትን አሁን እየተካ የመጣና በቅርብ ዓመታት ሁሉንም የወርቅ ሜዳሊያዎች እየጠራረገ እየወሰደ የሚገኝ አትሌት ነውና ቦትስዋናዊው ሌሴል ቴቦጎ የሚባልም አትሌት አለ። እነዚህ ሁለቱ አትሌቶች የሚያደርጉት ፉክክር ምን ነው
ፈገግ እያልክ ነው።
አይ ካወቃችኋቸው ብሎ መጀመሩን ያሳቀኝ።
ስማቸው አይ እውነቱን ነው።
ይሄንን ብናውቅማ ስፖርት ክፍል እንገባ ነበር።
ሁሉም ሰው ለስፖርቱ እንትን ላይሆን ይችላል።
እንዲህ ስላለችኝ
አላቃቸውም የሚለውን መተማመኛ ሰጥቻለሁ።
መልካም። ትላንትና እነዚህ ሁለቱ አትሌቶች እርስ በርስ ተገናኝተው ነበረ። በፓሪስ ኦሎምፒክ ላይ በ200 ሜትር ቦትስዋናዊ አትሌት ሌትሴል ቴቦጎ በቀዳሚነት ገብቶ አሸንፎ ነበር እና ኖ ላይልስ በእርግጥ በዛ ሰዓት ያልተጠበቀ ሽንፈትን ያስተናገደውና ብዙዎችን ሲያደናግር የነበረ፣ እንዴት ተሸነፈ የሚለው ነገር ሲነሳበት ነበረ። ትላንትና ግን ያንን አቋሙን መልሶ የቀድሞውን በኦሎምፒክ ያሸነፈውን አትሌት ዳግም መልሶ ያሸነፈበትና ወደ ክብሩ የመጣበትን የሪከርዱ የቦታው የፈጣን ሰዓት ባለቤት አትሌት ነው። ትላንትና በአሸናፊነት አጠናቋል። ትላንት በሞናኮ ዳይመንድ ሊግ የተመዘገበ ውጤት ነው። የሴቶች አፍሪካ ዋንጫ ሞሮኮ ላይ እየተደረገ ነው የሚገኘው። 12 ብሔራዊ ቡድኖች በዚህ ውድድር ላይ ተሳትፎ እያደረጉ ነው የሚገኙ። ትላንት ሁለት መርሃ ግብሮች ተደርገዋል። ማሊ ከጋና ያደረጉት ጨዋታ፣ ደቡብ አፍሪካ ደግሞ ከታንዛኒያ ያደረጉት መርሃ ግብር በተመሳሳይ 1 አቻ በሆነ ውጤት ነው መጠናቀቅ የቻለው። የምድብ የማሳረጊያ ሶስተኛ ጨዋታዎች ደግሞ ከዛሬ ጀምሮ መደረግ ይጀምራሉ። አዘጋጇ ሞሮኮን ጨምሮ እንግዲህ እነ ሴኔጋል፣ ዲሞክራቲክ ኮንጎና ዛምቢያ የሚያደርጉት መርሃ ግብር ዛሬ በሴቶች አፍሪካ ዋንጫ የሚጠበቁ ጨዋታዎች ናቸው። በዚህ ውድድር ላይ እንግዲህ እኛም አሁንም ወደ አፍሪካ ዋንጫው መመለስ አልቻልንም።
እኔ እኮ ቢያንስ በሴቶቹ ተስፋ አለን ብዬ አስቤ ነበር።
ጥሩ ብሔራዊ ቡድን አለ። እውነት ለመናገር አፍሪካ ላይ፣ በተለይ ምስራቅ አፍሪካ ላይ ምናልባት እነ ዩጋንዳ ካልሆኑ በስተቀር በጣም በጥሩ ደረጃ የሚቀመጥ ብሔራዊ ቡድን ነው ያለን። ግን በአፍሪካ ደረጃ ግን ሲነሳ አሁንም ብዙ መሰራት ያለብን ስራ እንዳለ ግን በደንብ የሚያመላክት ይመስላል።
ያው ቢያንስ በእነሱ ማን አጥቂዋ የብሔራዊ ቡድናችን ሎዛ አበራን ቢያንስ እሷ በትልቅ ደረጃ ልናያት የምንችላት ልጅ አለች።
ሎዛ አበራ።
አፍሪካ ላይ የሚያሰለጥን coach አለ በሴቶች፣ በዚህ ደግሞ እነ ብርሃኑ አሉ። ሴቶቹ ላይ ጥሩ እንቅስቃሴ ያለ ይመስላል። ከወንዶቹ የተሻለ ተስፋ የምናየው በሴቶቹ ላይ ነበር። እንግዲህ በዛ መሳተፍ ካልቻል ወይ ይጀምሩ።
ቢገቡልን ደስ ይላል።
አይ በነገራችን ላይ ብርቱካን ይመስለኛል በአንድ ወቅት በጣም በሴቶች እግር ኳስ ትታወቅ ነበርና የሰፈሬ ልጅ ነበረች።
በጣም
ወደ ኳሱ ያልመጣሁት
አጋጣሚውን ተጠቅማ
አይ በነገራችን ላይ ጥላሁን ገሰሰ የኛ ሀገር ልጅ ነው።
አስባል።
ስለ ኳስ ነው የተነሳው ተሜ፣ ስለ ኳስ።
በሰፈር ቢሆን ኖሮ እኔም እዚህ ጋር አልቀመጥም፣ ማይክ ይዤ ነበር።
አንድ ሰፈር ቁጭ ብለው የዚህን ያህል በኳስ መራራቅ ግን ይከብዳል።
አይ ሜዳ አለ ይመጣል።
በጣም ለመረጃ የሚሆን እንኳን እውቀት ቢኖርሽ
አይ ሜዳ አለ ነው ማለት
አመሰግናለሁ።
ጥሩ ነበር። እሺ፣
መልካም። የሴቶች የአውሮፓ ዋንጫ በስዊዘርላንድ እየተከናወነ ነው የሚገኘው። ትላንትናም የምድብ መርሃ ግብሮች ተደርገዋል። ስፔን ጣሊያንን ትላንት 3-1 አሸንፋለች። ፖርቹጋል ደግሞ በቤልጂየም 2-1 በሆነ ውጤት ሽንፈት አስተናግዳለች። ዛሬ ከምድብ 3 የመጨረሻ የማስታረጊያ ጨዋታዎች ጀርመን ከስዊድን የሚያደርጉት መርሃ ግብር ይጠበቃል። ጀርመን የአውሮፓ ሴቶች ብሔራዊ ቡድን ንግስት ናት ብሎ ማንሳት ይቻላል። 8 ጊዜ ሻምፒዮን በመሆን ዋንጫዎቹን ጠራርጋ መውሰድ የቻለች ብሔራዊ ቡድን ናት። ዘንድሮም ለአሸናፊነት የምትጠበቅ ብሔራዊ ቡድን ናት። የተሻለ ወጥ ያለው ብሔራዊ ቡድን መገንባት የቻለ፣ እንደውም የወንዶቹን ያክል ከወንዶቹ በተሻለ በብሔራዊ ቡድን ደረጃ ጥሩ ታሪክ ያለው የጀርመን ሴቶች ብሔራዊ ቡድን ነው።
እንግሊዝስ ማለት እኔ በብሔራዊ ቡድን ደረጃ ከኢትዮጵያ ብሔራዊ ቡድን ቀጥሎ የምደግፈው የእንግሊዝ ብሔራዊ ቡድን ነው። በሴቶቹም ዋንጫ የለም እዛ።
ዘንድሮ በጣም ትንሽ አዳጋች ነው። በእርግጥ ያለፈው ዓመት የአውሮፓ ዋንጫ ሻምፒዮን ናቸው፣ ግን ዘንድሮ ስኬታማ አይደሉም። ገና በምድብ ጨዋታው ሽንፈት ያስተናግዱባቸው መርሃ ግብሮች አስተናግደዋል። በነ ፈረንሳይ በነ ኔዘርላንድስ የተረቱበት ውጤት ተመዝግቧልና ዘንድሮ ከምድብ የማለፋቸው እድል ራሱ ትንሽ አጣብቂኝ ውስጥ ገብቷል።
ተሜ ግን የሴቶቹን በጣም ነው የሚከታተለው፣ የሴቶቹን
የእንግሊዝ ብሔራዊ ቡድን ግን ቀንደኛ
በጣም ሳቢ ነው። በነገራችን ላይ እንዲሁም አፍሪካ ውስጥ ከሚደረጉ የእግር ኳስ ውድድሮች የሴቶች የብሔራዊ ቡድን ጨዋታዎች በጣም ሳቢ ናቸው
አይደል ተሜ?
ማርከው ወስደውናል። እግር ኳሳቸው
እንግዲህ አብርሽ ካለ
አይደለ?
በጣም አንድ አስገራሚ ጉዳይ ላንሳላችሁ። በቀጣይ ክሪስታል ፓላስ ትላንትና በዩሮፓ ሊግ እንደማይሳተፍ የአውሮፓ እግር ኳስ ማህበር አስታውቋል። ይሄ ቡድን የእንግሊዝ የኤፍኤ ዋንጫን አሳካና የእንግሊዝ አክሲዮን ማህበር ወይም ደግሞ የእንግሊዝ እግር ኳስ ማህበር የእንግሊዝ የኤፍኤ ካፕ ዋንጫን ያሳካ በቀጣይ ዓመት በዩሮፓ ሊግ ይሳተፋል የሚል ሕግ አለው። ይህን ደግሞ የአውሮፓ እግር ኳስ ማህበር ያጸድቃል። ለምሳሌ በኢትዮጵያ እንኳን ብናመጣው የኢትዮጵያ ፕሪሚየር ሊግን ያሸነፈ በካፍ ሻምፒዮንስ ሊግ ይሳተፋል። የኢትዮጵያ ዋንጫን የወሰደ ደግሞ በካፍ ኮንፌዴሬሽን ዋንጫ ይሳተፋል ብሎ የኢትዮጵያ እግር ኳስ ፌዴሬሽን ለካፍ ያሳውቃል። ካፍ ደግሞ ያጸድቅለታል። የአሰራር system ኡ እንደዛ ነው እና አሁን ምን ተፈጠረ? አንድ የቴክስተር የተባሉ የሊዮን እና የክሪስታል ፓላስ ድርሻ ያላቸው ባለሀብት አሉ። በሊዮንም የሊዮን እግር ኳስ ክለብን ባለቤት ናቸው። በእንግሊዝ የሚገኘውም የክሪስታል ፓላስ እግር ኳስ ቡድን ባለቤት ናቸውና ሁለት ክለቦችን ነው የሚያስተዳድሩት። የአውሮፓ እግር ኳስ ማህበር ደግሞ በአንድ ባለሀብት የሚተዳደር ሁለት እግር ኳስ ቡድን በአንድ የውድድር format ውስጥ መሳተፍ አይችልም የሚል ሕግ አለው። ለምሳሌ በዩሮፓ ሊግ ክሪስታል ፓላስም ሊዮንም መሳተፍ አይችሉም ማለት ነው። የአንድ ባለቤት ስለሆኑ ማለት ነው።
መምረጥ አለበት።
አንዱን መምረጥ አለበት። አውሮፓ እግር ኳስ ማህበር በመስፈርቶቹ የራሱ ምርጫ ያሳውቃል። ሊዮን በቅርቡ ካስታወሳችሁ ከዚህ ከፋይናንስ ስርዓት ጋር በተያያዘ ከሊጉ እንዲወርድ ተደርጎ በዩሮፓ ሊግ ሁሉ እንዳይሳተፍ ማዕቀብ ተጥሎበት ነበረ።
ከሊጋ
ተከራክሮ አሸንፎ ወደ ሊጉ ተመልሶ በዩሮፓ ሊግም እንደሚሳተፍ አረጋግጧል። ታዲያ ክሪስታል ፓላስ በዩሮፓ ሊግ ይሳተፋል ወይስ ደግሞ ወደ ኮንፈረንስ ሊግ ይወርዳል የሚለው ነገር ሲጠበቅ ነበር። የአውሮፓ እግር ኳስ ማህበር ትላንትና ሊዮንን ወደ ዩሮፓ ሊግ አሳድጎት ክሪስታል ፓላስ ደግሞ ወደ ኮንፈረንስ ሊግ ወርዶ እንዲጫወት ውሳኔ አስተላልፎበታል።
ለምን ተወሰነበት?
የአውሮፓ እግር ኳስ ማህበር መስፈርቱ በሊጉ ደረጃ ስድስተኛ፣ አምስተኛ ደረጃን ይዞ የሚያጠናቅቁ ቡድኖች በቀጥታ ዩሮፓ ሊግ እንዲሳተፉ ይወስናል።
በራሳቸው መስፈርት ነው።
ይሄ ክሪስታል ፓላስ በሊጉ የዛን ያህል ደረጃ ይዞ ማጠናቀቅ አልቻለም። ይሄ ቡድን
ዝቅተኛ ደረጃ ላይ ስለነበረ ወርዶ እንዲጫወት ተደረገ።
በሊግ ውድድር ውስጥ በሌላ format ውስጥ ያሸነፈ ቡድን ነው። የኤፍኤ ካፕን ዋንጫ ያሸነፈ ነው። ይሄ ደግሞ የአውሮፓ እግር ኳስ ማህበር አይመለከተውም። የእንግሊዝ
ግን በሊግ ለምሳሌ ሊግ ላይ እና ፕሪሚየር ሊጉ ላይ አምስተኛ አምስተኛ ወጥተው ቢወጡ ቢሆኑ ኖሮ ህጉ እንዴት ይሆን ነበር?
ይወስዳቸዋል። ያ መስፈርቱም ያሟላ ነው። ግን የአንድ ባለሀብት ቡድን ከሆኑ ደግሞ ክለቡን ባለሀብቱ እንዲወስን ወይ ደግሞ ባለቤቱ እንዲወስን ምርጫ ይሰጠዋል ማለት። ለምሳሌ ባለሀብቱ አይ ሊዮን ይግባልኝ ካለ ወይ ደግሞ ክሪስታል ግን በጣም ትዊተር ላይ አሁን ገብታችሁ እንኳን ብታዩ በጣም ብዙ ውዝግቦች ተነስተውበታል። በተለይ ክሪስታል ፓላስ ደጋፊዎች ዩሮፓ ሊግ እንደገቡ አምነው ተጠብቀው ነበረ። ወደ ኮንፈረንስ ሊግ እንዲወርዱ ተደረገ። ኮንፈረንስ ሊግ ይሳተፍ የነበረውና በፕሪሚየር ሊጉ ሰባተኛ ደረጃን ይዞ ያጠናቀቀው ኖቲንግሃም ፎረስት ደግሞ ክሪስታል ፓላስ ወደ ዩሮፓ ሊግ ባለመግባቱ የተነሳ የዩሮፓ ሊግ እድል ተሰጠውና ከፍ ብሎ አንድ ደረጃ እንዲጫወት ተደረገና አንዱ ያልጠበቀውና ሲሳይ አገኘ፣ አንደኛው ደግሞ አገኘሁት ያለውን ሲሳይ ከእጁ የተወሰደበትን
ስለዚህ በሊዮን ዳፋ ፓላስ ተደፋ እንዳል
ተቀጣ፣ ተደፋ።
አላማው ግን ምንድን ነው? ነገር ለምንድን ነው ግን ሁሉንም ለማሳተፍ ከአንድ እንትን ላለመውሰድ ነው?
አዎ፣ የአውሮፓ እግር ኳስ ማህበር ህግን ነው፣ ህግን ተከትሎ ብቻ ነው የሚሄደው። ሊዮንም ክሪስታል ፓላስም የአንድ ባለሀብት ቡድኖች ናቸው።
ስለዚህ አንድ
አትን እኮ እንትን አልላል አላበረታታም።
መስኪ ችግር የለውም፣ ችግር የለውም። ይሄ ስፖርት ነው።
ውስብስብ ሆነባት ታውቃለህ።
አዎ ግድ የለም አቅሊው።
ከእንትኑ በኋላ አብራራላታለሁ በኋላ።
ካለቀው በኋላ ለአንቺ ለብቻሽ።
ሌላው ደግሞ የሪ አልቫሬዝ የሚባል ስፔናዊ የአትሌቲክ ቢልባኦ ተከላካይ አለ። ይህ ተከላካይ ማንቸስተር ዩናይትድ ከአትሌቲክ ቢልባኦ በዩሮፓ ሊግ ተገናኝተው በሳን ማሜስ ማንቸስተር ዩናይትድ 3-0 አሸንፎ እንደነበረ በግማሽ ፍጻሜው እናስታውሳለን። ምንም እንኳን ለፍጻሜ ደርሶ ዋንጫውን ባይበላም የማንቸስተር ዩናይትድ ደጋፊዎች
ለምን እየጠቆምክ እንደምታወራ ነው።
ለምን ወደ እኔ እንደምታይ አይገባኝም።
ቀንደኛ ደጋፊዎች ናቸው። ለዛ ነው እንግዲህ ይሄ ቡድን 3-0 በተሸነፈበት ጨዋታ ላይ ይሄ የሪ አልቫሬዝ የተባለው ተጫዋች ተሰልፎ ከጨዋታው በኋላ ምርመራ ሲደረግለት ምርመራውን ማለፍ አልቻለም።
አበረታች
የአውሮፓ እግር ኳስ ማህበር የሚከለክለውን ንጥረ ነገር ተጠቅመዋል በሚል ነው። አልፖሲያ የሚባል ንጥረ ነገር ነው እንደተጠቀመ መረጃው የሚያሳየው። አልፖሲያ ደግሞ ይህ ተጫዋች 2016 ላይ በተደረገለት ምርመራ ማለት ነው testicular የተባለ የካንሰር ህመም ተጠቂ መሆኑ ይረጋገጣል። እና ይሄ አልፖሲያ የተባለው መድኃኒት ይሄንን የካንሰር ህመም ጸጉሩን እየነጨው እየነጨው ስለሚያስቸግር፣ ጸጉሩ ላይ ምስሉ ላይ ራሱ ያሳያል። ጸጉሩ በጣም እያለቀ ነው እና እየነጨ ስለሚያስቸግረው ጸጉሩ እንዳይነጭ የሚያደርግ መድኃኒት ነውና በሕክምና ታዞለት ነው የወሰደው። የአውሮፓ እግር ኳስ ማህበር ግን ይሄ ንጥረ ነገር ነው አይሆንም ብሎ እስካሁን ድረስ አግዶታል ከእግር ኳስ። እግር ኳስ እየተጫወተ አይደለም። ለመዳን የሚጠቀመው መድኃኒት ከእግር ኳሱ እያሰናበተው የሚገኝ።
እውነት ያሳዝናል። ግን በዚህ ጨዋታ ማንቸስተር ነበር ያሸነፈው አይደለ?
አዎ፣ 3-0 ያሸነፈበት ጨዋታ
ይሄ ማለት አበረታች ቅመሙ ባይጠቀም እንዴት ሊሆን ነበር?
ጎል
ፀጉሩ ግን
3-0 ነው። በጣም አሳዛኝ እግር ኳስ ነውና ተጫዋቹ እኔ ህግ አልጣስኩኝም፣ በሕክምና የታዘዘልኝና ለመኖር ስል የምጠቀመው መድኃኒት ነው።
በጣም እውነት ግን ያሳዝናል በጣም።
ነገር ግን የአውሮፓ በጣም አሳዛኝ አጋጣሚ ነው።
አንዳንድ ጊዜ በእንደዚህ አይነት ጉዳዮች ላይ የሆነ እንዴት ነው exceptional የሆነ ነገር ሊኖር ይገባል አይደለም?
አንዳንድ ንጥረ ነገሮች ደግሞ ለእግር ኳሱ ለአትሌቲክሱ አይመከሩም። ኃይል፣ ጉልበት ይሰጣሉ፣ ከተጫዋቹ ከሚጠበቅበት በላይ እንዲያደርጉ እንዲሰጥ ያገለግለዋል የሚሉ ነገሮች ይነሳሉና ከዛ ጋር የተያያዘ ነው ይሄ ውሳኔ የተላለፈበት። እስካሁን አልተወሰነም፣ ግን ምናልባት ከባድ ውሳኔም ሊተላለፍበት ይችላል ተብሎ ነው የሚጠበቀው። አትሌቲክ ቢልባኦ ግን ተጫዋቹ እስከ መጨረሻው ድረስ በሚደርስበት ነገር ከጎኑ እንደሚቆምለት ማረጋገጫ ሰጥቷልና ይሄ
ንጥረ ነገሩ ግን ፀጉሩን እያበረታው ነው በዛው እንትን የሚልለት ማለት ነው።
በጣም እና ከባድ ነው።
አይደለ?
ትንሽ ትላንት ከተሰሙ በጣም አነጋጋሪ ውሳኔዎች መካከል አንዱ ነው። በትንታኔ ወደምንመለከተው አንድ ጉዳያችን እለፍ። 2004 ላይ ካስታወሳችሁ ግሪክ ፖርቹጋልን በአውሮፓ ዋንጫ አሸንፋ ዋንጫ የወሰደችበት አጋጣሚ ብዙዎች ከአይምሯቸው የማይጠፋ በጣም አስገራሚ አጋጣሚ ነበር። ግሪክ በአውሮፓ ዋንጫው ከተሳተፉ ሀገራቶች ውስጥ ዝቅተኛ እንዲያውም ከምድብ አታልፍም የተባለች ብሔራዊ ቡድን ነበረች እና ዋንጫውን ግን ፖርቹጋል አዘጋጇን አሸንፋ ዋንጫውን ወስዳለች እና ብዙዎች ያልገመቱትና ያልጠበቁት ውጤት የተመዘገበበት ሁነት ነበር። ምናልባት
ባለፈው እናንተ ለፈተና ይህንን ጥያቄ አውጥታችሁ ስለነበረ ከዛ በኋላ ነው ገብቼ ይሄ ታሪካዊ ጨዋታ ቢሆን ነው የሚል ያየሁት እንጂ አላስታውሰውም።
እንጂ እድሜ ያልደረሰም ነበረ በዛ ጊዜ።
በጣም አስገራሚ
አመሰግናለሁ።
ለማስታወስ
አመሰግናለሁ። እሱ
የመልስ ምት ከባድ
ጥያቄ ነው የጠየቅኩት።
በጣም
ተመስገን።
እንግዲህ
አይመልሰውም፣ ያልፈዋል።
ይሄንን ለብቻ ነው።
አንዳንድ አጋጣሚዎች እውቀት እንድታገኙ ይረዳል እና ጥሩ ነው። አሁን እሱ ያገኘ በዛ ተንተርሰ
ተመልከት ምን ያህል እውቀት እንደምፈልግ ነው የሚያሳየው።
በጣም እናመሰግናለን።
ተመልካቾች ይሄንን ያዙልኝ።
እንግዲህ ይሄ አጋጣሚ ከተፈጠረ 21 ዓመታትን አስቆጥሯል። በሰዓቱ የነበረው ሁነት ግን ምን ይመስላል የሚለውን ባልደረባችን ዮሴፍ ሹም እያዘጋጀልን አንድ መሰናዶ አለ። እሱን ተከታትለን ተመልሰን እንገናኛለን።
ግሪካውያን ከደረጃቸው የተንሸራተቱ በመሰላቸው ጊዜ ያንን የቀደመ የስልጣኔ የከፍታ ዘመናቸውን ያስታውሳሉ። ይህኛው በቅርብ የሰሩት ገድላቸው ቢሆንም ከብዙ የገዘፉ ታሪኮቻቸው ተርታ መድበውታል። ሀገሪቱ የዘመናዊ ስፖርት ፈርቀዳጅ ብትሆንም እዚህ ግባ የሚባል ነገር ባልሰራችበት እግር ኳስ ከነገሰች እነሆ 2 አስርት ዓመታት ተቆጠሩ። የዛሬ 21 ዓመት በፖርቹጋል አስተናጋጅነት የተካሄደው የአውሮፓ ዋንጫ ያልተጠበቀ ሁነት የተስተናገደበት፣ በዚያውም ልክ መነጋገሪያ የነበረ ነው። ከዚህኛው የአውሮፓ ዋንጫ በፊት ግሪክ በ1994 የዓለም ዋንጫና በ1980 የአውሮፓ ዋንጫ ብቻ ነበር የተሳተፈችው። በእነዚህ ሁለት መድረኮችም 14 ግቦች ተቆጥሮባት አንድ ግብ ብቻ ያስቆጠረችው ሀገር 2004 ላይ እንዴት ትልቁን የአውሮፓ ዋንጫ አሸነፈች የሚለው አሁንም ድረስ እንደ አዲስ የሚታወስ ነው። 16 ሀገራት በተሳተፉበት 12ኛው የአውሮፓ ዋንጫ ከሁሉም ዝቅተኛ ግምት ያገኘችው ግሪክ ምድብ አንድ ላይ ካዘጋጇ ፖርቹጋል፣ ስፔንና ሩሲያ ጋር ተደልድላለች። በውድድሩ መክፈቻ ፖርቹጋልን 2-0 ለ1 በማሸነፍ የአውሮፓ ዋንጫ ጅማሮዋን ያሳመረችው ግሪክ በታሪኳ በትልቁ መድረክ የመጀመሪያ 3 ነጥቧን ያሳካችበት አጋጣሚም ነበር። በምድቡ ሁለተኛ ጨዋታ ከስፔን አቻ ተለያይታ በሶስተኛ መርሃ ግብሯ ደግሞ በሩሲያ ተሸንፋ ሁለተኛ ሆና ጥሎ ማለፉን ስትቀላቀል ከዚህ በላይ ተአምር እንደምትሰራ ያልገመቱ ግሪካውያን ደስታቸው የተለየ ነበር። የአውሮፓ ዋንጫ ከመጀመሩ 3 ዓመታት በፊት ግሪክ ጀርመናዊን አሰልጣኝ ራጌል ኦቶን ስትሾም በርካታ ቅሬታዎች ተነስተው ነበር። ምክንያቱ ደግሞ አሰልጣኙ ምንም አይነት የብሔራዊ ቡድን የማሰልጠን ልምድ የሌላቸው በመሆኑ ነው። ነገር ግን ከማጣሪያው ጀምሮ እንደ ተጋጣሚያቸው ሆኖ መቅረብ የሚችል ቡድን የገነቡት አሰልጣኙ በግል ይሄ ነው የሚባል ተጫዋች ባይኖራቸውም እንደ ቡድን የሚከላከል በተለይም በመልሶ ማጥቃቱ ስል የሆነ ቡድን ሰርተው አሳይተዋል። በሩብ ፍጻሜው እንደ ዚነዲን ዚዳንና ቴሪ ኦንሪን የያዘችው ፈረንሳይን 1-0 አሸነፉ። ግሪክ በግማሽ ፍጻሜው ደግሞ ቼክ ሪፐብሊክን በተመሳሳይ 1-0 አሸንፋ ራሷን የፍጻሜ ተፋላሚ ሆና አገኘችው። በርካታ እንግዳ ነገር የነበሩበት የ2004 የአውሮፓ ዋንጫ አሁን ሊጠናቀቅ የቀረው አንድ ጨዋታ ብቻ ነው። በአዘጋጇ ፖርቹጋልና ግሪክ መካከል የሚደረገው የፍጻሜ መርሃ ግብር። ከፍጻሜው በፊት ሁሉም ሰው የሚያወራው ስለ ወጣቱ ክርስቲያኖ ሮናልዶና ሉዊስ ፊጎ እንዲሁም ስለ ፖርቹጋል ብሔራዊ ቡድን ነው። ፈረንሳይን ጨምሮ ራሷን ፖርቹጋልን አሸንፋ በጥንካሬዋ ለፍጻሜ የደረሰችው ግሪክን ዘንግተዋታል። ጨዋታው 62,800 ተመልካቾች በታደሙበት የሊዝበን ስታዲየም ተጀመረ። በሁለቱም የጥሎ ማለፍ ጨዋታዎች ላይ አንዳንድ ግቦቹን እያስቆጠረች የመጣችው ግሪክ በአንግሎስ ቻርስቴስ ብቸኛ ግብ ታሪካዊውን ጨዋታ 1-0 አሸነፈች። ጨዋታውን ለመታደም ከአቴንስ ወደ ሊዝበን የተጓዙ 15,000 ደጋፊዎችም በደስታ ጮቤ ረገጡ። በስታዲየም የተገኙት የወቅቱ የግሪክ ጠቅላይ ሚኒስትር ኮስታስ ካራማሊንስ ወደ ሜዳ ዘለው ገቡ። ክርስቲያኖ ሮናልዶን ጨምሮ ስንት ከዋክብት ባሉበት የግሪኩ አማካኝ ቴዎዶር ዛጎራኪስ የውድድሩ ኮከብ ተጫዋች ተብሎም ተመረጠ። እግር ኳስን ፈጥረናል የሚሉት እንግሊዛውያን እንኳን አንድም ጊዜ ያላሳኩትን ዋንጫ ደቡብ አውሮፓዊቱ ሀገር ግሪክ ማሳካት ቻለች። ያከበራቸውን ማክበር የሚያውቁበት ግሪካውያን ለጀርመናዊ አሰልጣኝ ራጌል ኦቶ መታሰቢያ በክሪስቶፈር አንድሬ ማርክ የተዘጋጀ ንጉሥ ኦቶ የሚል መጠሪያ ያለው የ80 ደቂቃ ፊልም አዘጋጅተው ለተመልካቾች አብቅተዋል። ታሪካዊ ድላቸውም የማይደበዝዝ ክስተት ሆኖ እስካሁን ይታወሳል።
እንግዲህ ግሪክ ሻምፒዮን የሆነችበትን የ2004ቱን ራሷ ፖርቹጋል አዘጋጅታ ለፍጻሜ በቅታ በመክፈቻውም በፍጻሜውም በግሪክ ተሸንፋ ዋንጫውን ያጣችበትን አስገራሚውን አጋጣሚ ነበር።
ምን ያስገርመኛል መሰለህ፣ እኔ ብዙ ጊዜ ስፖርታዊ ነገሮች መስማት እወዳለሁ፣ ግን ስፖርት ጋዜጠኞች በጣም ማደንቆም የሚገርመኝም ነገር ለምሳሌ ይሄ ጨዋታ 21 ዓመት አስቆጥሮታል እያለ ነበር ዮሴፍ። ማለት የዛን ጊዜ ስፖርት ጋዜጠኛ እንሆናለን ብላችሁ ቁጥራዊ ነገሮችን እያያችሁ ነበር ወይንስ አሁን ልትሰሩ ስትፈልጉ ነው check የምታደርጉት? አንዳንዴ ደግሞ ትንታኔ ውስጥ ሆናችሁ አሁን እንደዚህ ስታወሩ ለምሳሌ commentary ምናምን ስትሰሩና ጉዳዮችን ቀጥታ የምታገናኙት ነገር በጣም ፊዚክስ ነው የሚሆንብኝ። ፊዚክስ
ወደውት ስለሚሰሩት ይመስለኛል። አሁን ከሌሎች የሙያ ዘርፎች ስፖርትን ለየት የሚያደርገው ጋዜጠኞቹ ስራዬ ብለው አይደለም የሚመለከቱት፣
Entertain እያደረግሽ ነው
አንቺ ግን ይመስለኛል ብለሽ ነው እኮ እየነገርኩሽ።
እየተዝናኑ ነው ይመስለኛል።
እሺ፣
አይ ያንን ነፃነት ስለማይባቸው ነው፣ ለዛ ነው።
እውነት ነው።
አይ እኔ ይገርመኛል ቁጥራዊ ነገሮቹ በተለይ
በባህሪው ይፈልጋል። ዘርፍ ደግሞ ሲሆን ስፖርቱ ዘርፍ ሲሆን ደግሞ ለማወቅ ማንበብ ግዴታ ያስፈልጋል። ያው ለምሳሌ አሁን የሆነ issue አምጥተህ ብትጠይቀኝ ከስፖርቱ ውጭ ያለ ብዙ ላልመልስልህ እችላለሁ፣ ጠልቄ ላልገባበት እችላለሁ። ስፖርቱ ላይ ሲሆን ግን እየሰራሁበት ያለበት ዘርፍ ስለሆነ ሌሎችም ባለሙያዎችም እየሰሩበት ያለበት ዘርፍ ስለሆነ በደንብ ዘርፉን ገብተው በደንብ ያነቡታል። ውስጡ ላይ ያለው ምንድን ነው የሚለውን ነገር ያነባሉ። ከልጅነትም ጀምሮ ደግሞ የስፖርት ፍቅሩም እየያዘ ከሚመጣ ከሆነ ደግሞ በዛ
point ኡ እኮ ነው የሚገርም። ለምሳሌ የሆነ ቦታ ከ16 ከ50 ትንሽ ጠጋ ብሎ ያለ ቦታ ላይ ከዛሬ 3 ዓመት በፊት ከእንትን ጋር ሲጫወቱ እዚህ ጋር እንደዚህ መጥቶ ግራ መስመር ላይ አስቆጥሮት ነበር።
አስገራሚ ነው እሱ። እንግዲህ እስቲ ሌላኛው ጉዳያችን ግን የኖኒ ማዱዌኬን ጉዳይ እናነሳ፣ ዝውውር ላይ እንለፍና አርሰናል በክረምቱ ሌላኛውን ፈራሚውን ወደ ክለቡ ሊያመጣ አሁን ከጫፍ ደርሷል። እንደውም ተጫዋቹ ቼልሲ ከፓሪስ ሴን ዠርመን ጋራ የዓለም የክለቦች ዋንጫን በአሜሪካ ሊያከናውን ዝግጅት ላይ ባለበት ሰዓት ላይ squad ኡን ለቆ ወደ እንግሊዝ በረራ እንዳደረገና አርሰናል ሊቀላቀል ከጫፍ እንደደረሰ መረጃዎች ወጥተዋል። የአርሰናል ደጋፊዎች ግን እንዳይመጣብን እያሉት የሚገኝ ተጫዋች ሆኗል። እንደውም ትላንትና ወደ 4000 እና ከዛ በላይ የሚጠጉ ፊርማዎችን እያሰባሰቡ ነበር የአርሰናል ደጋፊዎች እና ከዛ ውስጥ አብዛኛው አንፈልገውም የሚል ድምጽ ሆኗል። እና አሰልጣኝ ሚካኤል አርቴታ ወይ እሱን እንዳያመጣብን፣ አይ እሱን አመጣለሁ የሚል ከሆነ ደግሞ አሰልጣኝ ሚካኤል አርቴታ ራሱ ክለቡን ይልቀቅልን የሚል ሀሳብ
ግዴታ አለበት እንደ አርሰናል ግን ከቼልሲ መስፈረም
እሱን ነገር በማህበራዊ ሚዲያዎች ላይ ሲዘዋወር እያየው ነበር እና እንደውም አስቀድሞ ለቼልሲ አርሰናል እባካችሁ ተጫዋቾቹን በደንብ አታሰልፉብኝ ይላል አይነት ነገር ሁላ አለ። በጣም ከመዋዋሳቸው የተነሳ ማለት ነው።
ኬፓም ጨርሷል
ኬፓ አርሰናል ገብቷል። ከቼልሲ ነው የመጣው።
ከቼልሲ።
አርሰናል በዚች 3 ዓመት ውስጥ እንኳን ስድስተኛ ተጫዋች ነው ከቼልሲ የወሰደውና
እህት ኩባንያ እኮ ነው፣ ለምን አይረግም?
ይለዋወጣሉ። እና በጣም የሚገርመው ነገር ቼልሲ በከፍተኛ ገንዘብ ያመጣል፣ አርሰናል ደግሞ ያንን ገንዘብ 1-2 ዓመት እየጠበቀ እየቀነሰ ደግሞ ወደ ራሱ የሚያመጣበትን አጋጣሚ እንደዛ አይነት ነገር
የትርፍ ድርጅት ነው የሚመስለው።
Technical ነው በጣም።
አለበት። ግን የአርሰናል ደጋፊዎች አሁን በጣም እየተቃወሙት የሚገኘው ነገር እነሱ የሪያል ማድሪዱን ሮድሪጎን ይፈልጉታል። ኤብሪቺ ኤዜ የሚባል ደግሞ ክሪስታል ፓላስ የሚጫወት በጣም ምርጥ ተጫዋች አለ። በጣም የአቅም ደረጃው በጣም እየተወራለት የሚገኝ ተጫዋች ነው። በእርግጥ በውድድር ዓመቱም ያለው የአቅም ልኬት ያንን በደንብ የሚያሳይ ነው እና አርሰናል በቋሚነት የማይሰለፍ ሁለተኛ ተመራጭ የሆነ ተጫዋችን ለምን ያስፈርማል? በቋሚነት መሰለፍ የሚችሉ ተጫዋቾችን ማምጣት እየቻለ በዛ ላይ ለዚህ ተጫዋች ደግሞ 52 ሚሊዮን ፓውንድ የዝውውር ገንዘብ ነው ያወጣውና ትንሽ ገንዘብ ቢጨምር እኮ እነዛን ማምጣት ይችላልና ለምን የሚል ተቃውሟቸውን ያሰማሉ። ከዛ በዘለለ ዮክሬሽ በጣም ስሙ ከአርሰናል ጋር የተያያዘ ነው የሚገኘው አይደለ? በቡካዮ ሳካ በኩል የሚጫወት ተጠባባቂ ተጫዋችን ከሚያስፈርም አንድ ሁነኛ አጥቂ ለምን አያስፈርምም የሚል ተቃውሞ ያሰማ የለውበትም።
አብርሽ፣ አንተም ከተቃዋሚዎቹ መካከል ነህ?
ሲያነካካኝ እኔ የለውበትም ብለዋል ነው የአርሰናል ደጋፊዎች ብለዋል ነው።
እሺ ይሁን።
እዛው የዮክሬሽ ጉዳይ አሁን አርሰናል 65 ሚሊዮን ፓውንድ የዝውውር ገንዘብ አቅርቧል።
ዮኬሬሽ ግን እንዴት ሆነ?
ስፖርቲንግ ሊዝበን ደግሞ 70 ሚሊዮን ፓውንድ የዝውውር ገንዘብ ይፈልጋል። አርሰናል ግን ያችን 5 ሚሊዮን ፓውንድ ላለመጨመር እየተደራደረ ነው የሚገኘው። አንድም የአርሰናል ደጋፊዎችን ያስቆጣው 5 ሚሊዮን ፓውንድ ጨምሮ መውሰድ እየቻለ ለምን 52 ሚሊዮን ፓውንድ ለተጠባባቂ ተጫዋች ያወጣል የሚል ቅሬታን እያነሱ ነው የሚገኙትና ተጫዋቹ እንግዲህ በእንግሊዝ ምን አይነት ቆይታ ይኖረዋል የሚለውን ነገር አብረን የምናየው ነው የሚሆነው። አንቶኒ ኢላንጋ ኒውካስል ዩናይትድን ተቀላቅሏል። ለኒውካስል ዩናይትድ ምርጡ ዝውውር የተባለለት ነው የሚገኘው። 23 ዓመቱ የቀድሞ የማንቸስተር ዩናይትድ ተጫዋች ነው።
8 ሚሊዮን ፓውንድ አካባቢ ያገኛል ማንቸስተር በዚህ ዝውውር
አዎ፣ ከዝውውሩ ላይ agreement ስላለው ያገኛል። ግን ብር ነው የሚያገኘው እንጂ ተጫዋቹን አያገኘውም።
እናተርፋለን።
በጣም ከባዱ ነገር እሱ ነው። የዚህ ተጫዋች ወደ ኒውካስትል ማምራት ኒውካስትል በቀጣይ በአውሮፓ ሻምፒዮንስ ሊግ የሚሳተፍ ቡድን እንደመሆኑ መጠን የራሱ አስተዋጽኦ ይኖራል ተብሎ ነው የሚታሰበው። እንግዲህ ይሄ ዝውውር ትላንት ይፋ ተደርጓል። ዌምብልደንን እናንሳ። በመጨረሻም ከአራቱ ግራንድ ስላሞች አንዱ በሚሊዮን ዶላርስ ሽልማት የሚያስገኝ በጣም ውድ ውድድር ስለመሆኑ ይነገርለታል። ግራንድ ስላም በእርግጥ ያው ትልቅ ውድድር ነው። ካርሎስ አልካራዝ እና ያኒክ ሲነር በወንዶቹ ለፍጻሜ መድረሳቸውን ትላንትና አረጋግጠዋል። የቅርብ አልጋ ወራሾች እየተባሉ እየተነገረላቸው ነው የሚገኘው። ምናልባት የነ ኖቫክ ጆኮቪችን ነው ትላንትና ያኒክ ሲነር ማሸነፍ የቻለው። ኖቫክ ጆኮቪች እንግዲህ በቴኒሱ ሁሉን ነገር ያሳካ፣ ሁሉን ነገር የወሰደ ተጫዋች ነው እና በአልጋ ወራሹ ያኒክ ሲነር ተሸንፎ ከውድድሩ ተሰናብቷል። ካርሎስ አልካራዝ እና ያኒክ ሲነር ነገ የመድረኩ አሸናፊ ለመሆን እርስ በርስ የሚገናኙበት ፉክክርም ይጠበቃል።
ጥሩ ነው። ስለ ቴኒስ ማንሳትን ወድጄዋለሁ። ረጅም ሰዓት የሚወስድ ነው እንጂ ለማየት ደስ የሚል ጨዋታ ነው። ግን ከዝውውር ጋር በተገናኘ የኤምቡሞ ጉዳይ እንዴት ሆነ? ስለ ማንቸስተር ምንም ሳትል ልትወጣ ነው
እየከነከነ ነበር አይደለ?
አንዴ። ታዲያ ማለት
በመሀል በመሀል የጠየቀኝ ነበር። እኔ እየዘለልኩ ነበረ፣ ግን መጨረሻ ላይ ይዞኛል። ማንቸስተር ዩናይትድ ምናልባት ጫና እየገባበት አሁን ዝውውሮቹ በፍጥነት በፍጥነት አልሳካ እያሉበት ያለው ምክንያት ይሄ ቡድን በቀጣይ ዓመት በአውሮፓ መድረኮች አይሳተፍም እና አብዛኛውን ተጫዋቾች እሱ የሚፈልጋቸው፣ እንደውም በጣም አስገራሚ አንድ መረጃ ወጥቶ ነበረ። ኤቨርተን ዶሚኒክ ካልቨርት ሉዊን የሚባል ተጫዋችን ኮንትራቱ ሲጠናቀቅ ከክለቡ አሰናብቶት ነበረ እና free agent ነው፣ ከየትኛውም ቡድን ጋር የሚነካካ ታሪክ የሌለው ተጫዋች ሆኗል። እና ማንቸስተር ዩናይትድ ሲጠይቀው አይ በሻምፒየንስ ሊግ ወይም በዩሮፓ ሊግ በሆነ መድረክ የሚሳተፍ ቡድን ካለ አስቀድማለሁ የሚል መልስ ሰጥቶ
ያሳዝናል በጣም።
እኔ እኮ ፋብሪዚዮ ላይ አይቼው ነበር፣ ግን ቀልድ ነበር የመሰለኝ።
ነበረ። ምርጫቸው አደረጉት። ማንቸስተር ዩናይትድ በቀጣይ የሊግ ውድድሮች ብቻ ነው የሚሳተፈውና ይሄ አብዛኛው ተጫዋቾች እንዳይመርጡት እያደረገ ነው የሚገኘው። የማቲያስ ኩና ዝውውር ራሱ የተጠናቀቀው ያገኘው የገንዘብ መጠን በተለይ ሳምንታዊ፣ ወራዊ የሚባሉ ክፍያው ላይ ትንሽ ከፍተኛ ገንዘብ ማግኘቱን ተከትሎ ስለመሆኑ ነው የሚነሳውና ያለበት ክለብም ወልቨርሃምፕተን ወንደረስ ስለነበረ ነው ማንቸስተር ዩናይትድ የመጣው እየተባለ ይነሳል። ግን በቀጣይ እንግዲህ ማንቸስተር ዩናይትድ ዝውውሩ ላይ አሁን ዮኬሬሽን ጠይቆት እንደነበረ እናስታውሳለን አይደል? ዮኬሬሽ ግን no፣ እኔ አርሰናል ነው የምፈልገው የሚል ግልጽ ንግግር ነው የተናገረውና ምናልባት ማንቸስተር ዩናይትድ የብሪያን ምቤሞ ጉዳይን ሊያጠቃልል የሚችልበት እድሉ በጣም ከፍተኛ ነው። ግን አሁንም ቢሆን ከብሬንትፎርድ ጋር የዝውውር ገንዘቡ ላይ አለመስማማት ውስጥ እንደገቡ፣ ከዛ በዘለለ የቀድሞ የብሬንትፎርድ አሰልጣኝ አሁን ቶተናም የተረከቡት ፍራንክ የተባሉ አሰልጣኝ እንግዲህ ይህን ተጫዋች ደግሞ ወደ ቶተናም መውሰድ ይፈልጋሉ። ቶተናም ደግሞ በአውሮፓ ሻምፒዮንስ ሊግ ይሳተፋልና ተጫዋቹም ምርጫ ላይ እንደተቸገረ ነው መረጃዎች የሚያሳዩት። በዚህ የተነሳ እንደዘገየ መረጃዎች ያሳያሉ።
ችግር የለም ይመጣሉ። ዛሬን አይደለም ነገን የሚያዩ ማንቸስተርን join ያደርጉታል።
በደንብ ነው የመለሰን።
ከባድ የማንቸስተር ዩናይትድ ደጋፊ።
በጣም አይ እኔ እኮ ስስቅ የነበረው ያው እንትኑን አውቄው ሳይሆን እዛ ጋር እና እዚህ ጋር እየተከናወነ የነበረው ነገር የግላችሁን እንትን ያስገድዳላ።
እሺ
መልካም፣ እንግዲህ በኋላ በሶስተኛው ምዕራፍ 4 ሰዓት ላይ ደግሞ ስፖርታዊ ልዩ ትንታኔ የዓለም የክለቦች ዋንጫን የተመለከተ ጉዳይን እናነሳለን። እንግዲህ ግርማቸው ከበደ ከእናንተ ጋር ቆይታ የሚያደርግ ነው የሚሆነው። ሰፊ ሀሳቦችን በኋላ ላይ የምታነሱ ነው የሚሆነው። እኔ ግን የነበረኝ መረጃ ጨርሻለሁ።
አብርሽ በጣም አድርገን እናመሰግናለን።
እናመሰግናለን አብርሽ።
አመሰግናለሁ።
ቅዳሜ መልክ ቀጥሏል። ተመልካቾቻችን የተለያዩ ጉዳዮችን እያነሳን ነው። አብርሃም በሰፊው ስፖርታዊ ጉዳዮችን አሳየን፣ አስቃኘን፣ የዝውውር ጉዳዮችን አነሳን። ስለ ሴቶቹም ስለ ወንዶቹም እግር ኳስ በሰፊው አወራን። አሁን ሳምንቱን በታሪክ የምናይበት ሰዓት ላይ ደርሰናል። ህይወት።
ልክ ነው። እንግዲህ እንደሚታወቀው በታሪክ በርካታ ነገሮች ይከናወናሉ በሀገራችንም እንዲሁም በዓለም አቀፍ ደረጃ። ታዲያ የተመረጡትን ወደ እናንተ እናደርሳለን ተመልካቾች። ዛሬ በልዩነት በሀገራችን ውስጥ የተከወነ ነገር ነው ወደ እናንተ የምናደርሰው። በሳምንቱን በታሪክ ጥንቅራችን ዛሬ ባለቅኔ የሆኑትን ዮፍታሔ ንጉሴን እናነሳለን። እንግዲህ እኚህ ሰው በሀገራችን በጣም ተወዳጅ የሆኑ የስነ ጽሁፍ ሰው ናቸው ማለት ይቻላል። እንግዲህ የታሪክ መዝገባቸው እንደሚነግረን ሕይወታቸው ያለፈው ባሳለፍነው ሳምንት ሰኔ 30 1939 ዓመተ ምህረት እንደነበረ ነው።
አዎ፣ እንግዲህ ያው ቀኝጌታ ዮፍታሔ ንጉሴ በተለያዩ ነገሮች ይታወቃሉ አይደለ? በተውኔቱም፣ በግጥሙም፣ በድርሰቱም፣ በተለይ ደግሞ እንግዲህ እንዴት ነው ከንጉሱ ጋር በተያያዘ ይጽፏቸው የነበሩ ጽሁፎች በብዙዎች ዘንድ እንዲታወቁ የሚያደረጋቸው ጭምር ስራዎች እንደነበሩ እናስታውሳለን። በማበረታታትም በተለይ በሁለተኛው የጦርነት ወቅት፣ የጣሊያን ጦርነት ወቅት በማበረታታት አርበኞችን የሚያደርጓቸው የነበሩት ቅኔዎችን በራሳቸው ብዙዎች አሁን ድረስ የምናስታውሳቸው ናቸው። አፋጀሽኝ በጣም የሚታወቅላቸው ስራቸው እንደሆነ ይታወቃል። እና እኔ ግን አፋጀሽኝ ስል ምን ትዝ አለኝ መሰለህ? የሚካኤል በላይነህ አፋጀሽኝ እና አንተ ሙዚቃ ላይ ጎበዝ ስለሆንክ
በድምጽ በልል።
ቀኝጌታ ዮፍታሔ
ወደ ሚካኤል
ከበጅሮንድ ተክለሐዋርያት ተክለማርያም ቀጥሎ በስነ ጽሁፍ ውስጥ የሚጠቀሱ እንደሆነ ታሪካቸውን ስናይ የምናገኘው መረጃ ይጠቁመናል። እንግዲህ በዋናነት በስነ ጽሁፉ፣ በተውኔት ጽሁፎችና በህብረ ዝማሬ በብዙ ይታወቃሉ። ከአፋጀሽኝ ቀጥሎ ከዛ ውጪ ሙሽሪትና ሙሽራው፣ ብዙ የህዝብ ጸጸት፣ ብዙ የተውኔት ስራዎች አላቸው። ከዛ ውጪ ደግሞ በህብረ ዝማሬም በሰፊው ይታወቃሉ። ወደ 11 የሚጠጉ ህብረ ዝማሬዎችን በሰፊው በህዝቡ፣ በትምህርት ቤቶች፣ ሰዎች በተሰበሰቡበት ቦታ የሚዘመርላቸው ስራዎች እንደነበሩ ታሪካቸው ያሳየናል።
የመጀመሪያውም አይደለ መረጃዎች እንደሚያሳዩት ብሔራዊ መዝሙርም በሳቸው የተጻፈ እንደነበረ መረጃዎች ያሳያሉ።
ያሳያሉ።
ታሪካቸው ብቻ ብዙ ነው። እንግዲህ አንተም ስታብራራ እንደሰማሁት አንደኛው አድናቂያቸው ትመስለኛለህ።
ጥያቄ።
ለማንኛውም እንግዲህ ተመልካቾች በዚህ ጉዳይ ላይ ባልደረባችን ማህሪ አለሙ እንግዲህ የሙያ ህይወታቸውን በተመለከተ ተከታዩን አዘጋጅቶልናል። የቅዳሜ መልክ ይቀጥላል።
ቅኔን ከነአርባ ቀመሩና ከነአገባቡ በአስደናቂ ፍጥነት ተምረው ያጠናቀቁት ገና በለጋ ዕድሜያቸው መሆኑ የቀኝ ጌታነት ማዕረግ እንዲያገኙ አስችሏቸዋል። ኪነ ጥበብን ከቅኔ ጋር እያስማሙ ዜማ ፈጥረው ለጆሮ በሚስማማ መልኩ መልእክታቸውን በማስተላለፍ ይታወቃሉ። ጥበብ አሁን ለደረሰበት እድገት መሰረት ጥለው ካለፉት ጠበብት መካከልም ግንባር ቀደም ተጠቃሽ ናቸው። ባለቅኔ፣ ጸሐፊ ተውኔት፣ መምህር፣ አርበኛ፣ የሕግ መወሰኛ ምክር ቤት ምክትል ፕሬዝደንት እንዲሁም የመጀመሪያው የኢትዮጵያ ሕዝብ ብሔራዊ መዝሙር የግጥም ደራሲም ሆነው አንቱታን አትርፈዋል። ከአባታቸው ከቄስ ንጉሴ ወልደ ኢየሱስና ከእናታቸው ወይዘሮ ማዘንጊያ ወልደ ሄር በ1887 ዓ.ም. ነው በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ የተወለዱት ቀኝጌታ ዮፍታሔ ንጉሴ። ዮፍታሔ ከንባብ ቤት እስከ ቅኔ ቤት ትምህርታቸውን ተምረው የጨረሱት ከትውልድ ቀያቸው ከዛው ከደብረ ኤልያስ ነው። ለዛ ባለው ቋንቋ ግጥሞችን የመሰነድ፣ ተውኔት የመጻፍና ተነበው የማይሰለችው ድርሰቶቻቸው ተዳምረው ዮፍታሔን ታላቅ የጥበብ ሰው አሰኝቷቸዋል።
ኢትዮጵያዊ ቲያትር የጀመረው በዮፍታሔ ንጉሴ ስራዎች ነው። እኛንም እንደውም ለመጀመሪያ ጊዜ በዘመኑ ከነበረው የአስኳላ የጥበብ እውቀት ጋር፣ አስኳላ ካመጣው ጥበብ ጋራ ትልቅ ተጋድሎ አድርገው የሀገር በቀል እውቀቱን ጠብቀው የቆዩ ትልቅ ባለወሮታ ናቸው ብዬ ነው የማስበው።
ሀገር በጠላት በተደፈረችው ወቅትም የኢትዮጵያ ሕዝብ ወራሪን እንዲቀለብስ ወኔ ቀስቃሽ ግጥሞችን በብዕራቸው እንዲሁም በአርበኝነታቸው የታገሉ ስለመሆናቸውም ታሪካቸው ያስረዳል። ከ15 በላይ የተውኔት እንዲሁም ከ20 በላይ የግጥም ስራዎችን እንዳበረከቱ የሚነገርላቸው ዮፍታሔ ለህትመት ያልበቁ በርካታ የፈጠራ ስራዎች እንደነበሯቸው የታሪክ ድርሳናት ያትታሉ። ብዕረኛው ቀኝጌታ ዮፍታሔ በጣሊያን ጦርነት ወቅት ወደ ሱዳን ተሰደው ብዙ እንግልትና ሕመም ቢደርስባቸውም ከሰላ ብዕራቸው ግን ሊገድባቸው ባቸው እንዳልቻለ የጥበብ ስራቸው መስክሯል። በተለይም በካርቱም ተጸንሶ በአዲስ አበባ የተወለደውና በ1933 ዓ.ም. በወርሃ ሐምሌ ለእይታ የበቃው አፋጀሽኝ የሚለው የተውኔት ስራቸው የወቅቱን ፖለቲካዊ ሁኔታ በማይነጥፍ ብዕራቸውን ያሳዩበትና እውቅና የተቸሩበት ዛሬም ድረስ አይረሴ የጥበብ ስራቸው ሆኗል።
አፋጀሽኝ በአጠቃላይ የኢትዮጵያ የማይጨው የጣሊያን ጦርነት መነሻና መድረሻ ውጤት ጭምር የሚንጸባረቅበት ትልቅ የታሪክ መዝገብ ነው። ቲያትር ብቻ አልነበረም።
ዮፍታሔ ከስደት ከተመለሱ በኋላ ለሀገሬ ለደከምኩ፣ ለለፋሁበት፣ በስደትም ለተቀበልኩት መከራ ዋጋ አልተከፈለኝም የሚል ስሜት አድሮባቸው እንደነበር የታሪክ መዛግብት ያሳያሉ። በወቅቱ ለወራሪው አገልጋይ የነበሩና የሀገርን ጥቅም አሳልፈው በመስጠት ክህደት ፈጽመው የነበሩ ሁሉ ሲሸለሙ፣ ሲሾሙ በማየታቸው ትዝብታቸውን በብዕራቸው እንዲህ ከትበዋል። ለጌሾ ወቀጣ ማንም ሰው አልወጣ፣ ለመጠጥ ለመጠጡ ከየጓዳው ወጡ ብለው ከጻፉ በኋላ በወቅቱ ከነበረው የሕዝብ እንደራሴዎች ምክር ቤት ውስጥ በ1935 ዓ.ም. በንጉሱ የሕግ መወሰኛ ምክር ቤት ምክትል ፕሬዝደንት ሆነው ሹመት ቢሰጣቸውም ብዙም ደስተኛ እንዳልነበሩ ይነገርላቸዋል። የበርካታ የጥበብ ባለቤት የሆኑት ቀኝጌታ ዮፍታሔ ስለ ሀገር ፍቅርና ጀግንነት የሚያወሱ በርካታ ድራማዎችና መዝሙሮችን የሰነዱ ሲሆን የመጀመሪያውን የኢትዮጵያ ሕዝብ መዝሙር ኢትዮጵያ ሆይ ደስ ይበልሽ በአምላክሽ ኃይል በንጉስሽ የሚለው የእሳቸው ስለመሆኑም ታሪካቸው ያሳያል።
በኢትዮጵያ ታሪክ ውስጥ የመጀመሪያ የኢትዮጵያ ሕዝብ መዝሙር የገጠሙ እሳቸው ናቸው። ኢትዮጵያ ሆይ ደስ ይበልሽ እሳቸው ነው። ይሄ ስንዘምረው ያደግነው በሙሉ። እሱ ብቻ አይደለም፣ ሙሽራዬ የሚለው በየቦታው የሚዘመረው ለኢትዮጵያ ሕዝብ ትልቅ የጋብቻ መሰረት የሆነው፣ ያለዛ ጋብቻ የማይጣፍጥ፣ ጋብቻ መሰረት የለውም ተብሎ የሚታሰብበት ያንን ታላቁን ሙዚቃና ግጥም ያወጡ እሳቸው ናቸው። እሳቸው መሰረት ያላደረጉት ነገር ምን አለ? ለዚህ ነው እኔ የኢትዮጵያ የቲያትር የስነ ጽሁፍ መሰረት ቀኝጌታ ቢባሉ ግዴታ ነው። ኢትዮጵያዊ የሆነ ኢትዮጵያዊ መሰረት በኢትዮጵያዊ ሕይወት ውስጥ ተመስርቶ የተጻፉ ድራማዎች በእሳቸው አማካይነት ነው።
ዮፍታሔ በኢትዮጵያ ኪነ ጥበብ ዓለም ውስጥ አጭር የሆነ ጊዜ ቢቆዩም አብርተውት ያለፉት ብርሃን ግን እጅግ ደማቅና ትውልድም ተሻጋሪ መሆኑን ብዙዎች ይስማሙበታል። እኒህ ታላቅ ኢትዮጵያዊ የጥበብ ሰው ሰኔ 30 ቀን 1939 ዓ.ም በድንገተኛ ሕመም ሐኪም ቤት ሄደው በዛች ዕለት መደበኛ ስራቸውን ሲከውኑ ውለዋል ይላል የህይወት ታሪካቸው። ነገር ግን በዛው ምሽት የህይወት ስንብታቸው ሆኖ አንዳንዶቹ የተመረዘ ነገር ተሰጥቷቸው ነው የሞቱት ሲሉ፣ ሌሎቹ ደግሞ የክሰል ጭስ አፍኗቸው ነው በማለት ቢገልጹም አሟሟታቸው ግን ሚስጥር ሆኖ ቀርቷል። ታዲያ የዛሬው የቅዳሜ መልክ የሳምንቱን በታሪክ ጥንቅርም የህልፈታቸውን ሳምንት መነሻ አድርገን ያስታወስናቸው ሲሆን ስለሳቸው በተጻፈ የግጥም ስንኝ ስንብታችንን ልናደርግ ወደድን። ሰውን ሰው ቢወደው አይሆንም እንደራስ፣ ታመህ ሳልጠይቅህ መቅረቴን አትውቀስ፣ ባውቀው ነው ተመጣሁ እንደማልመለስ፣ ይማርህ መሐሪው እስክመጣ ድረስ።
ከማሪ ተመለስን። ማሪ በተለይ እንደዚህ አይነት ታሪካዊ ነገሮችን ሲሰራ በጣም ቆንጆ አድርጎ ነው የሚሰራው አይደለ? እኔ በጣም እወድለታለሁ።
ሳቢ ነው።
አዎ፣ ቆንጆ አድርጎ ሳቢ አድርጎ ነው የሚሰራው። የቀኝ ጌታ ዮፍታሔንም በደንብ አድርጎ ነው የሰራው።
በጣም በጣም ሳቢ ነበር። እኛም ጸጥ ብለን ነበረ ስንሰማው የነበረው። በተለይ መውጫው ላይ ደግሞ የጠቀሳት ነገር እሱም ለጥበብ ቅርበት እንዳለው የሚያሳይ ነገር።
በጣም የሞታቸው ጉዳይ ግን በጣም መነጋገሪያ የነበረ ጉዳይ ነው እና በወቅቱ የነበረው ጤና ላይ የሚሰራው ተቋም ሪፖርት investigation ሰርቶ ሪፖርት እንዲያቀርቡላ በንጉሱ ይጠበቅ እንደነበረ መረጃዎች ያሳያሉና በጣም ልብ የሚነካ ታሪክ ነው። ለማንኛውም ተመልካቾች አሁን የመዳረሻ ሰዓታችን ላይ ደርሰናል። መዳረሻ ሰዓታችን በኢትዮጵያ ውስጥ ያሉ ሊታዩ ሊጎበኙ የሚገባቸውን በርካታ ነገሮች እየዞርን የምናስቃኛችሁ የምናሳያችሁ ነው የሚሆነው። ብዙ ቦታዎች እስካሁንም ሄዳችኋል። ከነ መስኪ፣ ከነ ሂዊ፣ ከነ አሼ፣ ከነ ኤልሻዳይ ብዙ ተጉዟችኋል። እስካሁንም እንግዲህ ወደፊት ከኔ ጋር የምንጓዝ ይሆናል።
በዚሁ ልትሄድ ነው።
በዚሁ ዛሬ ወደ ኢሉባቦር ዞን ነው የምንሄደው።
አዎ፣ ወደ ኢሉባቡር ዞን እንግዲህ ዞን ሄደን የምንመለከተው ደግሞ ፏፏቴን ነው። ኢትዮጵያ በነገራችን ላይ ከምትታወቅባቸው ነገሮች አንዱ ፏፏቴ ነው አይደለ? በተለያዩ አካባቢዎች አሁን እንደየደረጃቸው ቢሆንም ብዙ ፏፏቴዎች አሉ እና ይሄኛው ዛሬ የምንመለከተው ደግሞ ወደ ኢሉባቡር የሚወስደን ፏፏቴ ደግሞ የሚገርምህ ነገር ከጢስ አባይ በኋላ ትልቁ የተባለ እንደሆነ መረጃዎች ያሳያሉ ማለት ነው። በነገራችን ላይ እንዴት ነው ይስብሃል እንዲህ አይነት ቦታ ላይ?
እኔ በጣም ነው ውሃ ያለበት አካባቢ በጣም ነው ደስ የሚለኝ እና በፊት የሚመስለኝ እንደውም ከተማ መኖር ሳይሆን ትንሽ ውሃ ያለበት፣ ሐይቅ ያለበት፣ ፏፏቴ ያለበት ቦታ መኖር ነበር ይመስለኝ።
ከውሃ ፍቅር የተነሳ
እኔ ለወንጪ ሐይቅ ቅርብ ነው እኔ ያደግኩበት አካባቢ። ስለዚህ አንዴ ያው የወሊሶ ልጅ ነኝ።
ጠቀስ ሀገር የወሊሶ ልጅ ነኝ እያለ አስተዋውቅ።
እኔ የወሊሶ ልጅ ነኝ። አዎ፣ እና ለኛ ወንጪ ሐይቅ ማለት 40 ኪሎ ሜትር ብቻ ነው የሚርቀው እና ምናልባት ጥሩ ተራማጅ የሆነ ሰው በእግሩም ሊሄድ ይችላል።
ልክ ነው። እንግዲህ በውሃ አካባቢ ማደግ በጣም ጥሩ ነገር ይመስለኛል። እንግዲህ እኔም በተለይ እንደዚህ አይነት ፏፏቴዎች በጣም ነው የሚስቡኝ። አንድ የዛ ቦታ ላይ ከተገኘው ራሱ ከዛ ቦታ ለመራቅ የሚከብደኝ ይመስለኛል። ለማንኛውም ሶር ፏፏቴ እንግዲህ በሀገራችን ከሚገኙ ፏፏቴዎች በጣም ትልቁና ሳቢው ነው ማለት ይቻላል።
ጢስ አባይ ነው አይደለ? ከሱ ይበልጣል የሚባለው ጢስ አባይ ነው በስፋትና ከዛ በሚወረወረው ወይም በፏፏቴው
አዎ ልክ ነው። አዎ
ያምራል በጣም።
ቁመት ማለት ነው።
50 ሜትር ወደታች ነው የሚወረወረው በነገራችን ላይ።
50 ሜትር ወደታች። አካባቢውንም ካያችሁት በጣም ነው የሚያምረው። ኢሉባቦር የታደለ አካባቢ ነው። በቡና ምርት ይታወቃል፣ በማር ምርት ይታወቃል። ይሄ ደግሞ ደኑ ደግሞ አጠቃላይ ከፏፏቴው ጋር ያለው ነገር በጣም ውብ ነው። እንደውም አንድ የኦሮሚያ ክሊፕ ላይ አይታችሁት ከሆነ ያን ሙዚቃ በደንብ ቦታውን በደንብ ያሳየው ብዙ ሰዎች ደግሞ እንዲያውቁትም መንገድ የጠረገ ነበረ።
አዎ፣ በነገራችን ላይ እሱን ስታነሳ ምን ትዝ አለኝ መሰለህ? አሁን ብዙ ጊዜ መልክዓ ምድሮችን የአንድ ቦታዎችን ፊልሞች ናቸው አይደለም የሚያስተዋውቋቸው የሙዚቃ ክሊፖች።
አዎ፣
አሁን ብዙ ጊዜ ሌሎችንም አካባቢዎች ወንጪ ሲባል ፊልም ላይ የተሰራበትን መንገድ ስታይ ነው እጅግ በጣም ስቦ ልታይ የምትችለው። እንዲሁ ደግሞ ወደ እንሳሮ ስታል እንሳሮ ፊልም እንዴት አድርጎ መልክዓ ምድሩን ምኑን በቃ የነበረውን ፏፏቴ ጭምር እንዳሳየውና ይሄኛውም ክሊፕ በእርግጠኝነት
ይሄ እኮ የጥበብ ኃይል ነው። ባለፈውም እንደውም ጠቅላይ ሚኒስትሩ ከኪነ ጥበብ ባለሙያዎች ጋር በነበራቸው ውይይት ያነሱት ነገር ይሄ ነበር።
ልክ ነው፣
ሲዞራችሁ እዩ ሀገራችሁን ምን እንዳላት። የኪነ ጥበብ ባለሙያዎቹም ከዛ በኋላ ያነሱት ነገር ያለውን ነገር ማወቃችን ለምንሰራው ስራ ህዝቡን በደንብ እንዲያየው ለመግለጥ ያግዘናል ሲሉ ነበርና ኪነ ጥበብ ነው አንድን ቦታ ሊያነሳም ሊገልም ሊያስተዋውቅም የሚችለው ነገር ኪነ ጥበብ ነው የሚለው ሀሳብ ገዢ ይመስለኛል።
ልክ ነው። በተለይ ደግሞ እንግዲህ በገበታ ሀገር የተሰሩትን የቱሪስት መዳረሻ ቦታዎች እነዚህ አርቲስቶች ተዟዙረው ጎብኝተዋልና ከዚህ በኋላ ጥሩ ነገር ከነሱ እንጠብቃለን። ለማንኛውም ስለ ሶር ፏፏቴ እኛ ይህንን አልናችሁ። ሩት ወርቁ ደግሞ ቦታው ላይ ተገኝታ ተከታዩን አሰናድታለች። የቅዳሜ መልክ ነው እየተከታተላችሁ የምትገኙት። አብራችሁን ቆይታ አድርጉ።
ከመቱ ከተማ 23 ኪሎ ሜትሮችን ያህል ተጉዘን በቾ ወረዳ ነው የምንገኘው። እዚህ በቾ ወረዳ ላይ በጣም የሚያስገርም ፏፏቴ ነው ያለው። የአካባቢውን የተፈጥሮ ውበት በቃላት መግለጽ የሚቻል አይደለም። እንግዲህ ስለዚህ አካባቢ ሊያወራን የኢሉባቦር ዞን ባህልና ቱሪዝም ባለሙያ እዚህ አጠገቤ ይገኛል። እንዴት ነህ?
ሰላም ነው አለን።
ሰላም ነው? መጀመሪያ እንተዋወቅ።
እኔ ጅብሪል ሀሰን ይባላለሁ። በኢሉባቦር ዞን ባህልና ቱሪዝም ጽሕፈት ቤት የቱሪዝም ባለሙያ ነኝ። አሁን የምንገኘው የኢሉባቦር ዞን በቾ ወረዳ ቱቢ ቀበሌ ሶር ፏፏቴ አካባቢ ነው የምንገኘው። ሶር እንደሚታወቀው ከጢስ አባይ ቀጥሎ ሁለተኛን ደረጃ ይዞ
በርዝመቱ ነው።
በርዝመቱም በስፋቱም በኃይልም የሚወረወረው ኃይል ራሱ ደረጃውን ያሰጣል። ለምን እዚህ አካባቢ በኢኮ ቱሪዝም ተመዝግበዋል። እንደ 1880 በላይ 83 በላይ ሄክታር coverage ኡ ራሱ እንደሚታወቀው ይሄ ጫካ ነው። ጫካ ራሱ ተመዝግበዋል ማለት ነው።
በጣም ነው የሚያምረው አካባቢው።
በጣም የሚያምር ነው። እንደዚህ ሆኖ የሚቆዩ ራሱ ያደረገው ይሄ ጫካ ነው ማለት ነው። ሰው በባህሉ ጫካውን እየጠበቀ እንደዚህ ማቆየቱ ራሱ ለዚህ ፏፏቴ በጣም ወሳኝና ፏፏቴ እንዲያምር አድርጓል ነው።
ምን ያህል ነው አሁን ርዝመቱ?
ርዝመቱ 50 ሜትር ገደማ ነው።
ወደ ታች የሚወርደው ማለት ነው።
ወደ ታች የሚወርደው የሚወረወረው 50 ሜትር ነው። ስፋቱ ደግሞ 78 አካባቢ ነው። 78 ልኬት ነው ሜትር ነው ስፋቱ ማለት ነው።
አሁን ከአመት አመት መጠኑ እንደዚህ ነው ወይስ ይቀንሳል ይጨምራል?
መጠኑ በጣም መስከረም ውስጥ በጣም ይጨምራል። በጣም ከዚህ በላይ ይጨምራል።
አሁንም ስለዚህ መጠኑ ጨምሮ ነው ያለው ማለት ነው።
መጠኑ ብዙም አልጨመረም፣ ግን እንደዚሁ ነው። ከዚህ ብዙም አያንስም ውሃው ራሱ ማለት ነው። በጣም ያምራል።
በጣም ነው የሚያምረው።
እዚህ በቾ አሳምሮ ያልፋል። እዛ ጋር ደግሞ ከተማችን መቱ ያሳምራል። መቱ ውስጥ ያልፋል። ይሄ ወንዝ ማለት ነው።
ምን ወንዝ ነው የሚባለው? አሁን ይሄ
ሶር ነው የሚባለው። ሶር ወንዝ ነው። ይሄ ሶር ወንዝ እዚህ ጋር በፏፏቴ ያሳምረናል፣ በቾ ያሳምራል። እዛ ጋር ደግሞ ከተማችን መቱ መሀል ቆርጦ ስለሚያልፍ
ወፎቹ ራሱ እንዴት እንደሚያምሩ
ይሄ ክረምት ሲመጣ
ይሄ በዚህ ጋር የሚወርድ
cover ያደርጋል። ይሄ ራሱ አይታይም ድንጋዩ።
በዚህ ጋር ክፍተቱን እንዳለ ይደፍነዋል፣ ይሞላዋል።
አዎ ሙሉ ይሞላል። ክረምት ሲመጣ ማለት አይታይም። በዚህ ድንጋዩ ምንም አይታይም፣ ሞልቶ ይፈሳል። በዛን ጊዜ እዛ ጋር መቆም አይቻልም፣ ይወረወራል ማለት ነው ውሃው ራሱ።
ድንጋዩ ያስፈራል አንተ።
አዎ በጣም ኃይል ስላለው የኃይል ማምንጨት force ኡን ያሳያል።
አዎ
ይሄ በጣም ኃይል አለው።
ግን አሁን ይሄን የመሰለ የተፈጥሮ ስጦታ አልምቶ የቱሪስት መስህብ ከማድረግ አንጻር፣ ከዚህም ገቢ ከማግኘት አንጻር እንዳየነው ከሆነ ብዙም የተሰራ ነገር የለም እና እዛ ላይ የታሰበ ነገር ምንድን ነው እስኪ ያለው?
እውነት ነው፣ ብዙ የተሰራ ነገር የለም። ግን እዚህ ጋር ተጀምሯል። ትንሽዬም ብትሆን የቱሪስት ማረፊያ ቦታ ተሰርቷል። አስጎመኚ 20 የሚሞሉ ሰዎች እያስጎመኙ ነው አሉ። በጣም የማር ልማትም አብሮ የሰሩ ነው። እዚህ ጋር ቱሪስት ሲመጣ ማርም ያቀርባሉ፣ ቡናም ያቀርባሉ።
ቱሪስት ይመጣል ወደዚህ?
ቱሪስት ይመጣል።
ይመጣል።
ቱሪስት ይመጣሉ፣ በጣም ይመጣሉ።
ግን ያው ሲመጡ መጥተው አይተው ብቻ ነው የሚሄዱት።
አይቶ ብቻ ሀሳቡን ሰጥቶ ነው የሚሄዱት። ግን እንዳልኩሽ የሰው አእምሮ ማልማት ያስፈልጋል። እንዴት የቱሪስት አእምሮ እንዲኖር፣ ሰው እንዲኖር፣ አካባቢው የቱሪዝም እሳቤ እንዲኖር ማድረግ ያስፈልጋል።
በጣም መሰራት አለበት። ይሄ ተፈጥሮ የሰጠን ስጦታ ነው። ከዚህ ደግሞ መጠቀም የኛ ፋንታ ነው የሚሆነው። መሰራት አለበት በደንብ። ጅብሪል፣ ለነበረን ጊዜ ለሰጠን መረጃ በጣም ነው የማመሰግነው። እንግዲህ እንዳያችሁት ይህ አካባቢ በቃ መንፈስን የሚያድስ ነው። በቃ ያለውን እዚህ ጋር ያለውን ውበት በቃላት ለመግለጽ በጣም ነው የሚከብደው። እንግዲህ ሶር ፏፏቴ በኢሉባቦር ዞን በቾ ወረዳ ነው የሚገኘው። መታችሁ ጎብኙት።
እንግዲህ የሶር ፏፏቴን ሩት በደንብ እንድናየው በሚያነሳሳ መልኩ ሰርተዋለች። አካባቢው በጣም ነው ደስ የሚለው። ይሄ በነገራችን ላይ የሶር ፏፏቴ ወንዙ ራሱ ሶር ነው የሚባለው። ከኢሉባቦር ዞን ዋና ከተማ ከሆነችው መቱ ከተማ በመሀል መሀል ለመሀል ነው ሰንጥቆ የሚያልፈው ከተማዋን። ከዛ በኋላ ባሮ ነው ሄዶ የሚቀላቀለውና ወንዙ፣ ጫካው፣ አጠቃላይ ያለው environment ኡ በጣም ነው ደስ የሚለው። ሰውየውም አስጎብኛቸውም ሲገልጸው እንደነበረው ይሄ የክረምት ወራት ላይ የውሃው መጠን ይጨምራል፣ ግን ከዚህ አይቀንስም ፏፏቴው።
በጋ ላይም ያው ነው።
በጋ ላይም ያው ነው። ተመሳሳይ የውሃ መጠን ያለው ብዙ ሊለማ ሊሰራ ይገባበታል። እንደምናየው ውበት አካባቢው ላይ ከኢንቨስትመንቱ ብዙ ተጠቃሚ ሲሆኑ አላየንም። አካባቢው ሊለማ ይገባዋል። እንግዲህ የበለጠ ትኩረት ሊጨምርበት ይገባል የሚል ሀሳብ ማንሳት ፈልጌ።
ልክ ነው። እንግዲህ የቅዳሜ መልክ በምዕራፍ 2 ወደ እናንተ ከመድረሱ በፊት መግቢያችን ላይ እንግዲህ ጥያቄ ጠይቃናችሁ ነበረ። ያ ጥያቄ ያሸልማል። እንግዲህ ቀድሞ የመለሰ አይደለም፣ እድለኛ የሆነ ነው የሚሸለመው። ጥያቄውን አሁን እናስታውሳችኋለን። የድምፅ አልባ ፊልም legend ወይም ደግሞ በጣም እውቅ የሆነ አርቲስት እንደሆነ ይታወቃል። በዓለማችን ላይ እንግዲህ በርካታ ቋንቋዎች አሉ። ታዲያ እነዚህ ቋንቋዎች ተስማምተው እንዲዝናኑ ያስቻለ
ከቋንቋዎች በላይ እንዲሆን ያለ ንግግር መግባባትና መሳቅ እንድንችል የጀመረም ብትዩ ስሙ እኮ ነው።
የፈጠረ፣ መግባባትን የፈጠረ አርቲስት ነው። ልክ ነው። እንግዲህ የእሱን ሙሉ ስም ጽፋችሁ ላኩልን። በ800 ላይ KM ን በማስቀደም የዝግጅታችን ማብቂያ ላይ ደግሞ የምንሸልማችሁ ይሆናል። የቅዳሜ መልክ በምዕራፍ 2 ተመልሶ ወደ እናንተ ይደርሳል።
እልፍኝ ጨዋታ።
እንግዲህ በቃ እንግዲህ
እኔ ምን እመስል ይሆን ያኔ?
በጣም ነው የምታምረው። በጣም።
ጠዋት ከአልጋ ስትነሳ አልጋ ላይ
አልጋ ላይ ምን?
ፈሌ።
ከዚህኛው ስሜት ወደዚህኛው ስሜት።
ወይኔ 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 ወይኔ።
የአእምሮ ህመም ሙሉ ለሙሉ ይድናል።
የ1 ሚሊዮን ብር ጥያቄ ነው። ይሄን ከመለስኩኝ ማለት ነው።
እሺ እኔ ካልሰራው እሺ ቤተሰቡ በምን ይተዳደር?
አንቺ ነገር አትረሽም እንዴ?
ሼፉን በጣም ግሩም ነበረ።
ዛሬ ነገር ራቄን እየወጥኩ ነው እኔ።
ጾም ትበላለህ።
እስከ 6,000 ብር፣ 6 እስከ 7,000 ብር።
ሁለተኛ
ቅር እንደሚሰኝብሽ ተሰማሽ እና እንዴት ብለሽ ይቅርታ ትጠይቂያለሽ?
ሚኪ ነው የተረሳ ሚኪ ምንድን ነው?
Dhalii nagaa, dhalchi nagaa, galaa bobbaan nagaa, ka bobbaa dhufillee qa'een isaa nagaa, warri keenya warra nagayaati.
ይጣፍጣሉ።
ያለኝን ካልሰጠውኝ፣ ያለኝን ካላካፈልኩኝ የእውነት ነው የምልሽ እኔ ያመኛል።
ቅቤ በሁሉም ነገር ያምራል። በቡና ያምራል፣ በጎመን ያምራል፣ በክትፎ ያምራል፣ በአይቤ ያምራል። ቅቤ በማያምር ነገር በምንም ነገር የለም።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት
አዎ።
ያው በተለያየ ማባያ ይሰራለታል። መቆጫ ውስጥ እየጨመርኩት ነው። ይህ ስራ ሴቶች ናቸው የሚሰሩት።
የአኝዋክ ማህበረሰብ ባህላዊ የሆነ የግጭት አፈታት ዘዴ አለው።
ኢትዮጵያ አይዶል በዚህ ሳምንት በድሬዳዋ ከዚራ።
የድሬ ልጅ ነች የከዚራ፣ ስለ ውበቷ ስንቱን ላውራ።
የጎጆችን በሩ ክፍት አደረብን።
እንደዚህ ሆኜ አልፌያለሁ። ይቆጨኛል፣
ይቆጨኛል፣ ይነደኛል።
ቆንጆ ነሽ፣ ጎበዝ ነሽ።
ቀና ብለሽ ማንንም አትፍሪ፣ ከአንቺ በላይ የለም። በቃ።
Maaltu gargar nu baase, maaltu addaan nu baase.
ስሚው ሳሚው ሲለኝ ለዛው ችያ ደቤን እንዴ ልግዛው።
አንዴ አንዴ።
አንተ ራስህ እንዲህ ብለሃል። የድሬዳዋ ልጅ ደግሞ አይፈራም።
የማየው የምሰማው ፍቅር ነካና
ተኪያይ
ትሰማለች። ንገረኝ እስኪ።
ብርሃን ትዝታዬ
ኬኔ አሃ ኬኔ አሃ ኬኔ ጋርተረን።
ዳክም ያለው።
አንቺ ማነሽ? አላወቅኩሽም። እኔ አሁን
የለሁበትም እኔ የለሁበትም።
እስረኛ የለም እዚህ።
ቢደከም ምናለ ለሸጋ ለሸጋ።
እሁድ አመሻሽ 12 ሰዓት ላይ በኢቲቪ መዝናኛ።
በኢትዮጵያ የመኸር እርሻ ትልቁ የግብርና ወቅት ነው። በአጠቃላይ በዓመቱ ከሚመረተውም 70% የሚሆነው የሚሸፈነውም በዚህ ወቅት ነው። በዘንድሮ የመኸር እርሻ 21 ሚሊዮን ሄክታር መሬት የሚለማ ሲሆን 13 ሚሊዮን ሄክታር መሬቱ በኩታ ገጠም የሚሸፈን ነው። የኢትዮጵያ ቴሌቪዥንም የመኸር ግብርናን ጉዳይ የሐምሌ ወር ትኩረቱ አድርጎታል። ይጠብቁን።
በክረምት የበጎ ፍቃድ አገልግሎት፣ የአቅመ ደካሞችን ቤት የማደስ፣ የደም ልገሳ እንዲሁም የትራፊክ የማስተባበር ስራዎች ይከናወናሉ። በሐምሌ ወር ይህ ጉዳይ የዘገባ ትኩረታችን ይሆናል። ይጠብቁን።
የሰው ልጅ ያጠፋት ተፈጥሮ እንዳታጠፋው ያለው አማራጭ ተፈጥሮን መልሶ መንከባከብ ነው። ኢትዮጵያም በዚህ መርህ መሰረት በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት 40 ቢሊዮን ያክል ችግኞችን ተክላለች። ዘንድሮ በአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች በኢትዮጵያ ይተከላሉ። ይህ ለትውልድ የሚተርፍ አሻራ ዘንድሮ በመላ ሀገሪቱ ይከወናል። ይህ ጉዳይ የሐምሌ ወር የኢቲቪ ዜና አጀንዳ ነው። ይጠብቁን።
ቤት ምን አለ? እልፍኝ ጨዋታ።
እንግዲህ በቃ እንግዲህ
እኔ ምን እመስል ይሆን ያኔ?
በጣም ነው የምታምረው። በጣም።
ጠዋት ካልጋ ስትነሳ አልጋ ላይ
አልጋ ላይ ምን
ፈሌ
ከዚህኛው ስሜት ወደዚህኛው ስሜት።
ወይኔ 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 ወይኔ።
የአእምሮ ህመም ሙሉ ለሙሉ ይድናል።
የ1 ሚሊዮን ብር ጥያቄ ነው። ይሄን ከመለስኩኝ ማለት ነው።
እሺ እኔ ካልሰራው እሺ ቤተሰቡ በምን ይተዳደር?
አንቺ ነገር አትረሽም እንዴ?
ሼፉን በጣም ግሩም ነበረ።
ዛሬ ነገር ምራቄን እየዋጥኩ ነው እኔ።
እሷን ትበላለህ።
እስከ 6,000 ብር፣ 6 እስከ 7,000 ብር።
ሁለተኛ
ቅር እንደሚሰኝብሽ ተሰማሽ እና እንዴት ብለሽ ይቅርታ ትጠይቂያለሽ?
ሚኪ ነው የተረሳው። ሚኪ ምንድን ነው?